ቤተ ክርስቲያኗ ያልተለወጠውን የኦግስቡርግ የእምነት መግለጫ የሉተር ካቴዝምን የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች ይላል። ይህንን አንተ ትቀበላለህ? ቤተ ክርስቲያኗ እንደዛ ብላ ትቀበላለች?
እኔ የመካነ ኢየሱስ ቤተክርስቲያን ህብረት ተካፋይ ስላልሆንኩ እሱን አልቀበልም። መካነ ኢየሱስ እኔ ማልቀበለው
መልካም። መካነ ኢየሱስ የወንጌል አማኝ አይደለችም?
መካነ ኢየሱስ የወንጌል አማኝ ውስጥ አለች፣ ግን በአስተምሮ ደረጃ ከመሰረተ ክርስቶስ ቤተክርስቲያን ጋር የሚጣረስ ነገር ስላላት መካነ ኢየሱስ የምታምንበትን መንገድ እኔ አልቀበለው። በሌላ ስፍራዎች ጸሎት የታመመውን ስለሚፈውስ
መጀመሪያ ቆይ ቆይ፣ አይ መጀመሪያ በቀጥታ መልስልኝ። ይመለከታል አይ የእምነት ጸሎት ድውይን ያድናል ይላል።
ፊቱ ይሰበሰባሉ ይላል። አሁን እንግዲህ እኔ እንደ ፕሮቴስታንት እየታዘብኩት ያለሁት ነገር ልንገር ወንድሜ፣ ሁሉንም መጽሐፍ ቅዱስ ክፍል አይመለከተንም፣ አይመለከተንም፣ አይመለከተንም እያላችሁ
ያው የማይመለከተን ስለምጠይቅ
አዎ ገባኝ። አይ፣ ትዝብቴን ልንገር ብዬ ነው። አይመለከተንም አይመለከታችሁ ከ66ቱ ከምትቀበሉት እንግዲህ የቀረው ወይ ሁለት ነው። እንደዚሁ አንድ ላይ ቢጻፍና ተሰብስባችሁ ብጽፉት የምትቀበሉትን ብቻ ብጽፉት ከ3 ከ2 page አይበልጥም እና ፊቱ ይሰበሰባሉ ይላል። አሁን እንግዲህ እኔ እንደ ፕሮቴስታንት እየታዘብኩት ያለሁት ነገር ልንገር ወንድሜ፣ ሁሉንም መጽሐፍ ቅዱስ ክፍል አይመለከተንም፣ አይመለከተንም፣ አይመለከተንም እያላችሁ
ያው የማይመለከተን ስለምጠይቅ
አዎ ገባኝ። አይ፣ ትዝብቴን ልንገር ብዬ ነው። አይመለከተንም አይመለከታችሁ ከ66ቱ ከምትቀበሉት እንግዲህ የቀረው ወይ ሁለት ነው። እንደዚሁ አንድ ላይ ቢጻፍና ተሰብስባችሁ ብጽፉት የምትቀበሉትን ብቻ ብጽፉት ከ3 ከ2 page አይበልጥም እና
እንዴ ቆይ ሲጀመር እነዚህ አምስቱ አዕማደ ምስጢራትና
አጉልቶ የሚያስተምር አስተምሮ የላትም።
ቆይ ቆይ እቺ እሷን ተዋት። ግን አሁን አትሽሽ፣ ቆይ አትሽሽ።
አልሸሽም።
መጀመሪያ ሰንበት ትምህርት ቤት በቀጥታ መልስ።
እውነቱን ነው የማወራው።
ደርበህ አታውራ፣ ደርበህ አታውራ። ሰንበት ትምህርት ቤት ላይ አንተ አምስቱ አዕማደ ምስጢራት ማለት ስለማን ነው የሚያወራው ታውቃለህ? አምስቱ አዕማደ ምስጢራት
አላውቅም።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
Hello፣ ይሰማል አሁን?
አዎ ትሰማለህ ወንድሜ፣ እንኳን ደህና መጣ።
እሺ፣ እንኳን አብሮ አቆየን።
እሺ መልካም። ከየት ቤተ እምነት ብትነግረኝ ወንድሜ፣ ድንገት ሳላውቅ አውርቼ ከሆነ።
ጴንጤ ነኝ።
እሺ መልካም። የት church ነው?
ሙሉ ወንጌል።
ነው? አዎ። ኦ እኔ እንዲያውም ሉተራዊ መስለኝ ነበረ። በቃ እዮባ ቀጥል፣ እዛ የቅድሙ ሀሳብ ላይ ቀጥል አንተ።
አረ ያልተናገሩ ይቀጥሉ።
እሺ፣ ጥያቄ ነበረኝ።
ቀጥሉ። ቆይ ወንድሜ ቆይ ትቀጥላለህ። ቀጥሉ።
እሺ ወንድማችን፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ታስተምራለች ብለህ ታምናለህ? ሄኖክ፣ ሄኖክ።
ወዬ ወዬ፣ እንደምን
አንተ ስታወራ ኔትወርክን አስተካክለው ሄኖክ please፣ ኔትወርክን አስተካክለው ቶሎ ቶሎ እንድናወራ።
Okay፣ ያስቸግራል። Okay፣ WiFi ነው እባክህ የምጠቀመውና አዎ፣ ቀይ ያበራል ደግሞ አየሁት። እንዴት ነው ጥራቱ አሁን?
አዎ፣ ቴሌ ነው ሳፋሪ ነው?
አይ የቴሌ ነው፣ የቴሌ ዋይፋይ ነው።
እሺ ወንድማችን እባክህ ኔትወርክ ብቻ አስተካክል። አይ እኛ እኮ ዋይፋይ ነው ወይስ data ነው አላልንህም ነበረ እና please እባክህ ኔትወርኩን አስተካክልልን።
Okay፣ እስቲ ቦታ ስቀያይር ምናልባት እንትን ካለ እንጂ እባክህ ምን አባቴ ላድርግ፣ ይሄን ነገር አላስጠቅም ብለኝ ነው።
ኔትወርክ አስተካክለን ወንድማችን። ተወዳጆች እዚህ ውስጥ ያላችሁ ፕሮቴስታንት እህቶች ወንድሞቻችን፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ታምናለች ብላችሁ የምታምኑ ካላችሁ አንድ ጊዜ አንዳንድ ቁጥር ጻፉልን፣ moderator ኦች ያስገቧቸዋል። አንዳንድ ቁጥር ጻፉ please። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ታስተምራለች ብላችሁ የምታምኑ አላችሁ? ካላችሁ please አንዳንድ ቁጥር አድርገን ሀሳብ እንሰጣለን፣ እንወያያለን። ያው እነ ዲያቆን ዴቭ አሉ፣ ገና ለእነሱ እድል እንሰጣለን። እኔ ጋር please እባካችሁ አነስ ይበል። ለምን እንደሆነ አላውቅም። ዛሬ ሪፖርት ተደርጎብኛል መሰለኝና copy link በደንብ አድርጉ please እባካችሁ፣ እባካችሁ በደንብ copy link አድርጉ። እሺ guys። እሺ አፍሪካ ማን ነበረ ስም? ይቅርታ ወንድሜ፣ በጣም ይቅርታ። አካውንትን አስታውሳለሁ። ስም
Prophet አማን።
Prophet አማን፣ እሺ፣ እንኳን ደህና መጡ። ደህና ነዎት?
እንኳን ደህና ቆዩን ፈለገ።
እሺ፣ ከየት ቤተ እምነት ነው የመጡት Prophet? ይቅርታ።
እኔ ጴንጤ ነኝ። ህብረት ማድረገው መሰረተ ክርስቶስ።
እርሶ ጋር ነው ዘፈኑ Prophet?
አጠገቤ ሰው አለና ራቅ ልበል።
አዎ፣ ራቅ በሉ Prophet።
አፍሪካ እኔ ጴንጤ ነኝ መሰረተ ክርስቶስ ነኝ ብሏል ፈለገ። መሰረተ ክርስቶስ ግን prophet ብላ አትሾምም። ከየት እንዳመጣውን በዛውም እየጠየቅ
ታሞዬ please ለምን አትጠይቀውም አንተ?
አማን፣ Prophet አማን።
ወይ ወይ።
መሰረተ ክርስቶስ ያው ነብይ አድርጋ አትሾምም፣ ግን ያው ነብይ ነኝ ካልክ ያው በገዛ ፍቃድ ሰው ነብይ ስለሚሆን ልትሆን ትችላለህ። ግን የምር በመሰረተ ክርስቶስ ውስጥ በነቢያትነት ነው የምታገለግለው?
አዎ፣ ያው በመዋቅር ውስጥ ቃሊ ታውጆ እኔ
እኮ ክርስቲያኗ ናት። ያው ብዙ እንትን ባይል።
አይ ያው ጸጋው በእኔ ላይ ስላለ እኔ ስለማውቀው ነኝ።
እሺ፣ አይ ኢዮብም ነኝ ይል ነበር። እሺ ነኝ እያለ ነው። ኢዮብም ነኝ ብሏል። እና መልካም፣ prophet አርጎ የሾመ የለም። ራስነ ነብይ ነኝ ብለህ የሾምከው ወንድሜ አማን?
አዎ ተምዬ።
እሺ፣ ሿሚ በሌለበት ተሿሚው ሿሚ ሆኖ ራሱ ሊሾም ይችላል። ያው ሰው ሰራሽ ሃይማኖት ስለሆነ normal ነው። ስለ ሉተራውያን የተወሰነ ጥያቄ ብጠይቅህ ልትመልስልኝ ትችላለህ ወንድሜ?
ትችላለህ።
መልካም። አንድ ይሄ መጽሐፍ በትልቁ ካረከኝ ያው ወንድሞችም ስላሉ ስለሚረዱኝም ፈለግዬ እነሱም ስላሉ ስለሚረዱኝም የተወሰነ ልሂድበት። ይህ መጽሐፍ
ራስን እኮ ማለት ትችላለህ። Moderator ስለሆንክ ትነካውና በትልቁ ያደርጋል።
እሺ። ይሄ መጽሐፍ ታውቀዋለህ? አማን፣ ነብይ አማን?
ወንድም ተሜ፣ ይሄንን መጽሐፍ በግል አግኝቼው አላቅም፣ ግን አምስቱ ሶላዎችን አውቃቸዋለሁ።
መልካም። እሺ ነብይ አማን፣ ይሄ በዚህ መጽሐፍ ላይ ስትከፍተው ከተነበበልህ የኢትዮጵያ ወንጌላዊያት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫ ላይ ያላትን አቋም በመተዳደሪያ ደንቧ ላይ እንደሚከተለው ገልጻለች ይላል።
ያ ቀጥል።
5.1 ቤተ ክርስቲያኗ ቅዱሳን መጽሐፍትን ማለትም የብሉይና የአዲስ ኪዳንን መጽሐፍትን የማይሻሩ የማይለወጡ የመጨረሻ ቅዱስ የእግዚአብሔር ቃል መሆናቸውን ታምናለች። 5.2 ቤተ ክርስቲያኗ በቀደሙት አባቶች ተዘጋጅተው በጥንታዊቷ ቤተ ክርስቲያን ተቀባይነት ያገኘውን የሐዋርያትን፣ የኒቅያን፣ የአትናቴዎስን የእምነት መግለጫዎችን ትቀበላለች። 5.3 ቤተ ክርስቲያኗ ያልተለወጠውን የኦግስበርግን የእምነት መግለጫ የሉተር ካቴዝም የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች ይላል። እዚህ ጋር 5.3 ላይ ያለውን እንዴት አየኸው? Prophet አማን?
ኔትወርኩ ጭራሽ ጠፍቷል።
ፈለግዬ ስልክ ገባብኝ አለሁ፣ ተመልሻለሁ።
እሺ Prophet አማን፣ እዚህ ጋር ያነበብኩት ነገር ነበረ፣ አላዳመጥከኝም?
ሶስተኛ ላይ ቀጥል። 5.3።
እኮ አላዳመጥከኝም?
አዎ፣ ስልክ ገባብኝ።
እሺ መልካም። ቤተ ክርስቲያኗ ያልተለወጠውን የኦግስቡርግ የእምነት መግለጫ የሉተር ካቴዝምን የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች ይላል። ይህንን አንተ ትቀበላለህ? ቤተ ክርስቲያኗ እንደዛ ብላ ትቀበላለች።
እኔ የመካነ ኢየሱስ ቤተክርስቲያን ህብረት ተካፋይ ስላልሆንኩ እሱን አልቀበልም። መካነ ኢየሱስ እኔ ማልቀበለው
መልካም። መካነ ኢየሱስ የወንጌል አማኝ አይደለችም?
መካነ ኢየሱስ የወንጌል አማኝ ውስጥ አለች፣ ግን በአስተምሮ ደረጃ ከመሰረተ ክርስቶስ ቤተክርስቲያን ጋር የሚጣረስ ነገር ስላላት መካነ ኢየሱስ የምታምንበትን መንገድ እኔ አልቀበለው።
መልካም። ስለዚህ ከመሰረተ ክርስቶስ ጋር ስለምትጣረዝ መካነ ኢየሱስና መሰረተ ክርስቶስ አንድ አምላክ አይደለም ያመልኩት?
በመሰረቱ ያው already ስለ ቤተክርስቲያን እያወራን ስላለን እንደዚህ ያልኩ እንጂ ከእግዚአብሔር ቃል አንጻር ያልሆኑ ነገሮች እዛ ስላሉ እኔ ደግሞ ከእግዚአብሔር ቃል አንጻር ማልቀበለው ነገር እዛ ስላለ ለዛ ነው እንጂ ሁለቱም በእግዚአብሔር ቃል ነው የሚያምኑት።
ያው አሁን እዚህ ጋር እንድትረዳ የምፈልገው አንድ ነገር አለ። መካነ ኢየሱስ ይህንን የእምነት መግለጫዋን ይህንን እንደ እግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበለዋለች። አንተ ትቀበለዋለህ ወይም ሌሎች ይቀበሉታል?
እኔ አልቀበለውም። ከኔ ጋር እያወራ ስላለ እኔ ራሴን ነው።
ስለዚህ መሰረተ መካነ ኢየሱስ የወንጌል አማኝ አይደለችም፣ መናፍቅ ናት ማለት ነው።
እንግዲህ እሷ ናት የምታውቀው መካነ ኢየሱስ፣ እኔ ናት ማለት አልችልም።
በአንተ አስተምሮ ምን ትለዋለህ? በአንተ አስተምሮ ምን ትለዋለህ?
ያው መካነ ኢየሱስ ይሄን ትቀበላለች ብዬ ነው የምለው።
እ?
እኔም አልቀበለውም፣ ትቀበላለች ብዬ ነው።
መልካም። አንድ ጥያቄ ጠይቀሃለሁ። እሱ ላይ አንተ ወይ መናፍቅ ነህ ወይም መካነ ኢየሱስ መናፍቅ ትሆናለች። እዚህ ጋር አንድ ጥያቄ ስጠይቅህ።
እሺ።
እሺ። ሁለተኛው የእምነት መግለጫን ነው ወይም የኒቅያን እምነት መግለጫን ነው። እዚህ ጋር የኒቅያን እምነት መግለጫን ስለምትቀበል ማለት ነው። እዚህ ጋር 9.10 ላይ እንደዚህ ትላለች። በአንዲት የሁሉም የሆነች ቅድስት ሐዋርያት ቤተክርስቲያን አምናለው፣ ለኃጢአትም ማስተሰሪያ በአንዲት ጥምቀት አምናለሁ፣ የሙታንን ትንሣኤ ገና የሚመጣውንም ዓለም ሕይወትን እጠብቃለሁ አሜን ይላል። አንተ በአንዲት ሃይማኖትና በአንዲት ጥምቀት ታምናለህ? ለድህነት ነው ብለህ?
እኔ በአንዲት ሃይማኖትና በአንዲት ጥምቀት አምናለሁ። ነገር ግን ጥምቀትም ለድነት ብዬ አላምንም።
ድምፅ ራቀ።
እኔ በአንዲት ጥምቀትም በአንዲት ቤተክርስቲያንም አምናለሁ። ነገር ግን ጥምቀት ለድነት ብዬ አላምንም።
ያ እኮ እዚህ ጋር አንዲት ጥምቀት በአንዲት ጥምቀት ለኃጢአት ማስተሰሪያ ነው የሚለው ያለ፣ ለኃጢአት ማስተሰሪያ በአንዲት ጥምቀት አምናለሁ ይላል። አንተ ያ ጥምቀት ለኃጢአት ማስተሰሪያ ይሆናል ብለህ ታምናለህ?
እኔ አላምንም።
ስለዚህ መሰረተ ክርስቶስና መካነ ኢየሱሶች አንድ አይደሉም ማለት ነው።
በህብረት ደረጃ አንድ ናቸው። በአስተምሮ ደረጃ ደግሞ አንዱ ከአንዱ ማይቀበለው አለ።
እሺ መልካም። እዮባ፣ እዛ ሀሳብ ላይ እና እዚህ ሀሳብ ላይ ብቻ አውራው እስኪ። አንተ ትንሽ senior ስለሆንክ።
አይ፣ የመካነ ኢየሱስ አረዳድ ስህተት ነው ብለሃልና ታዲያ ማን ነው ከሁለታችሁ ልክ? አንተ ወይስ መካነ ኢየሱስ? ወይም የአንተ church ወይስ መካነ ኢየሱስ?
እኔ አሁን እዚህ ያለሁት መካነ ኢየሱስ ተሳስታለች ለማለት አይደለም።
በአንተ የትምህርት በአንተ ትምህርት እሱ
እኔ ጋ ያለውን እውነት ግን ለመናገር መጥቻለሁ።
እኮ በአንተ ትምህርት የአንተ ትምህርት ልክ ከሆነ የስህተት ትምህርት ይመዝናል አይደል? የመጽሐፍ ቅዱስ እውነት።
የስህተት ትምህርት ይወስናል። እኔ ማውራት የምፈልገው መካነ ኢየሱስ ላይ ሳይሆን ትምህርቱ ላይ ነው።
እኮ ትምህርቱ ላይ እኮ ነው የጠየቅኩህ። ትምህርቱ ላይ ይሄ ትምህርት መካነ ኢየሱስ የተናገረችው ትምህርት ነው ልክ ወይስ ያንተ?
አይ፣ ተሜ እንዲህ ሲለኝ ነበረ፣ መካነ ኢየሱስ እንዲህ ብላ ስለምታምን ስታለች ማለት ነው እያለኝ ነው።
በአጭሩ በአጭሩ ነብዩ በአጭሩ
እኔ ግን የምፈልገው ጥምቀት ለኃጢአት ስርየት ይሆናል አይሆንም የሚለው ላይ ለማውራት።
ነብይ አማን፣ በአጭሩ የአንተ ትምህርት ወይስ የእነሱ ትምህርት ነው ልክ?
የእነሱ የሚለውን ተው፣ እኔ ትክክል የሆነውን ትምህርት አምናለሁ። እሱን ጠይቀኝ። ስለ መካነ ኢየሱስ ላውራ ስላልመጣሁ።
እሺ፣ ድጋሚ እንደዛ እንዳትለኝ አንዴ ነግረኸኝ ሰምቻለሁ። እሺ፣ የአንተ ትምህርት ጥምቀት ለድህነት አይደለም የሚል ነው። ሌላኛው ትምህርት ደግሞ ጥምቀት ለድህነት የሚል ነው። ከሁለቱ ልክ ማን ነው? አንተ ወይስ ያኛውን ትምህርት የሚያምኑ?
እኔ አሁንም እኔና መካነ ኢየሱስ የሚለውን ትቼ ጥምቀት ለድነት ጥምቀት ለድነት ጥምቀት ለድነት የሚለው አስተምሮ ስህተት ነው።
አንተ መካነ ኢየሱስ አልጠቀስኩም። መካነ ኢየሱስን አማን አንዴ አማን አማን፣ አንተ ለፈለግከው ነገር ብቻ መልስ አትስጥ። እኔ የጠየቅኩ መካነ ኢየሱስን ሳልጠቅስ ጥምቀት ለድህነት የሚለው ነው ልክ ወይስ አንተ ብያለሁ። ስለዚህ መካነ ኢየሱስ ብለህ እንዳትሄድ ወደዛ። አሁን መልስልኝ፣ አንተ ነህ ልክ ወይስ ጥምቀት ለድህነት የሚል?
ጥምቀት ለድነት የሚለው ትምህርት ልክ አይደለም ብዬ ነው ማምነው። የኔ ትምህርት ልክ ነው በዚህ በእኔ አባባል ማለት ነው፣ ወይንም የእግዚአብሔር ቃል ልክ ነው።
እሺ፣ መንፈስ ቅዱስ የሚመራው ጥምቀት ለድህነት ብሎ ያምናል?
መንፈስ ቅዱስ የሚመራው ጥምቀት ለድነት ብሎ ያምናል። ማን ነው መንፈስ ቅዱስ የሚመራው? እሱን ግልጽ ብታደርግልኝ።
መንፈስ ቅዱስ የሚመራ ለምሳሌ ጥምቀት ለድህነት የሚሉ አካላት መንፈስ ቅዱስ ይመራናል ብለው ያስባሉ። ስለዚህ በአንተ አስተሳሰብ መንፈስ ቅዱስ ይመራቸዋል ጥምቀት ለድህነት እያሉ?
መንፈስ ቅዱስ ይመራቸዋል፣ ምሪቱን ላይቀበሉት ይችላሉ።
ምን ማለት ነው?
መንፈስ ቅዱስ የሚመራ ከእግዚአብሔር ቃል ውጭ አይመራህም። ከእግዚአብሔር ቃል ውጭ የሚሄዱ ከሆነ የመንፈስ ቅዱስን ምሪት ገፍተው በራሳቸው መረዳትና ትምህርት ሊሄዱ ይችላሉ።
ስለዚህ አልመራቸውም ማለት ነው ከትምህርታቸው አንጻር አይደል?
አይ አልመራቸውም ማለት አንችልም። ምሪቱን ላይቀበሉ ይችላሉ።
ከመራቸውማ ትክክለኛውን ትምህርት ይይዙ ነበር። እነሱ ግን
አይ ሰው ነፃ ፍቃድ ነፃ ምርጫ ስላለው ምሪቱን የመግፋት መብት አለው።
ቆይ አንዴ፣ በቃ ገፉና ዞሮ ዞሮ መንፈስ ቅዱስ የመንፈስ ቅዱስን ትምህርት ግን አልያዙም አይደል?
ትክክል።
በጣም ጥሩ። ስለዚህ እንደምናየው በእምነት መግለጫው ላይ የተሜ ባሳየን ላይ መካነ ኢየሱስ የመንፈስ ቅዱስን ትምህርት አልያዘችም ማለት ነው። በቃ ጨረሰ። ስለዚህ ህብረቱ መንፈስ ቅዱስ የሚመራውም የማይመራውም በሱ ሀሳብ ማለት ነው የሚመራውም የማይመራውም ስብስብ ነው። እንደ መጽሐፍ ቅዱስ ሲሆን ደግሞ መንፈስ ቅዱስ የሌለበት ስብስብ ይሆናል ማለት ነው። ጨርሻለሁ። በቃ ይቺ መጠየቅ ፈልጌ ነው።
እሱን አንተ አልክ።
Thank you ኢዮባ። መካነ ኢየሱስ በመንፈስ ቅዱስ እንደማትመራ ነብይ አማን በራሱ የሾመው የመሰረተ ክርስቶሱ አማን ተናግሯል። ዲያቆን ዘማርያም ጥያቄ ካለ ወይም ሌላ ሀሳብ ካለ ከአማን ጋር ብትቀጥል።
እሺ፣ ምናልባት ከእኔ ጋር ውይይት ምናምን የሚደረግ ሰው በተቻለ መጠን ረጋ ብሎና በመረጃ እና በተጠየቀው ጥያቄ ብቻ ማውራት የሚችል ከሆነ ለማውራት ፈቃደኛ ነኝ። እንደዛ ማድረግ እንችላለን።
አዎ እንደዛም ነው እያደረግን ያለ ነው። ከነሱ ጋር ቢሆንም አልተረባበሽንም አይደል?
አዎ፣ አይ ሌላ ውይይቶችን ስለማላቅ ነው፣ ከአንተ ጋር አውርቼ ስለማላቅ እንደዛ አይነት ከሌለ ከሌሎች ወንድሞች ጋር እንድታወራ ብዬ ነው። እንደዛ አይነት ከሆነ ከአንተ ጋር አውርቼ ስለማላቅ በቃ ስናወራ በተጠየቀው ጥያቄና ሁለተኛ ነገር ደግሞ የምናውቀውን ነገር ባለመድገም የተጠየቀውን ጥያቄ በቀጥታ ብቻ መመለስ፣ አንተም እንደዛው እኔም እንደዛው እናደርጋለን።
ችግር የለም።
በዚህ መንገድ ብንማማር ጥሩ ነው። እስቲ ቅድም ወንድማችን ተመስገን ካነሳው አንዷን እንምዘዝና መጽሐፍ ቅዱስ ላይ እምነት ብቻ የሚል ትምህርት አለ ወንድማችን? ለድህነት እምነት ብቻ የሚል አለ?
መጽሐፍ ቅዱስ ላይ በእምነት ብቻ የሚል ሀረግ ስለ መዳን ተጽፎ አናገኝም። ሀረጉን በእምነት ብቻ የሚል አናገኝም።
እሺ ጥሩ።
በእምነት ብቻ የሚል፣ ስለዚህ ከአምስቱ ብቻዎች መካከል አንዱ ይሄንን እምነት ብቻ የሚለውን ትቀበላለህ አንተ?
በትክክል።
መጽሐፍ ቅዱሳዊ ነው ግን?
በትክክል።
ስለዚህ ጥቅሱ የለም ግን ሀሳቡ ስላለ ነው የምትቀበለው ማለት ነው አንተ።
በእምነት ብቻ የሚለውን መጽሐፍ ቅዱሳዊ ወይንም ከመጽሐፍ ቅዱስ በጥቅስና በቁጥር አውጥቶ የጻፉት አይደለም ይሄንን እንትን የጻፉ ሰዎች። ነገር ግን ሰው አምኖ ነው ሚድነው የሚለውን ሀሳብ ለመግለጽ እንጂ በእምነት ብቻ ተጽፏል ብለው አይደለም። ሀሳቡ ስላለ እኔ ሀሳቡን እቀበላለሁ መጽሐፍ ቅዱስ ላይ።
ስለዚህ እስቲ እምነት ብቻ የሚለውን እስቲ አንድ ጥቅስ ንገረኝና እሱን እናንብበው እስቲ።
እምነት ብቻ የሚል የለም ብያለሁ። ግን በእምነት ሰው እንደሚድን ተጽፎ
እኔ ግን እንደዚህ ላሳይህ። ጥሩ፣ እንደዛ ከሆነ እኔ ደግሞ ምን አሳይሃለሁ? ብቻ በእምነት ብቻ የሚለውን ነገር ስህተት መሆኑን ደግሞ እና በእምነት ብቻ ደግሞ እንደማይጸደቅ የሚያሳይ ጥቅስ ደግሞ ላሳይህ።
ትችላለህ።
አንተ ማስረዳት አልቻልክ። እሺ፣ እኔ ደግሞ ላሳይህ። እሺ፣ መልካም። ብዙ ጊዜ ስለሚጠቀስ ያዕቆብ የሚታይ ከሆነ የያዕቆብ መልእክት ምዕራፍ 2 ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል ያዕቆብ በመልእክቱ። ስለዚህ ይሄ መጽሐፍ ቅዱስ ክፍል በእምነት ብቻ የሚለውን ውድቅ እያደረገ አይደለም?
በፍጹም።
እሺ፣ አስረዳኝ።
በመጀመሪያ ደረጃ ያዕቆብ የሚጽፍላቸው ሰዎች ያሉበት ነባራዊ ሁኔታ ምን አይነት ነው የሚለውን ማየት ይጠበቅብናል። ሰዎች እምነታቸውን በስራ እየገለጡ ባልሆነበት ጊዜ ላይ ሰዎች እምነታቸውን በስራ ማሳየት አለባቸው። ምክንያቱም ያመነ ሰው ካመነ በኋላ የእምነት ፍሬ ስለሚያፈራ ያንን እንጂ እያለ ያለው ሰው ለመዳን ስራ መስራት አለበት እያለ አይደለም። ለዚህም ደግሞ መጽሐፍ ቅዱሳዊ ማስረጃ ማቅረብ እችላለሁ።
እንዲያጸድቅ ነው የሚለው ወንድሜ። ሰው በእምነት ብቻ ሳይሆን፣ አሁን እዚህ ጋር እየጠቀሰ ያለው ያዕቆብ እምነት ብቻ አይኖራችሁ በስራ ግለጡት ብቻ እያለው ሳይሆን ሰው በእምነት ብቻ ሳይሆን ብሎ አላበቃም። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ፣ ስለ መጽደቅ ነው የሚያወራው። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ ሐዋርያው ቅዱስ ያዕቆብ በመልእክቱ እየተናገረ ያለው ስለ መጽደቅ ሲናገር ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደውም እዚህ ቁጥር 14 ላይ ወንድሞቼ ሆይ እምነት አለኝ የሚል ይላል፣ ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል አለ። እምነት አለኝ ይላል፣ ግን ስራ ግን ከሌለው ምን ይጠቅመዋል ካለ በኋላ እምነቱስ ሊያድነው ይችላልን ይላል። ጥያቄ ጠየቀን ያለው እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብስ ቢያጡ ከእናንተ አንዱን በደህና ሂድ፣ እሳት ሙቅ፣ ጥገቡ ቢላቸው ለሰውነት ምን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ስለዚህ እዚህ ጋር እምነቱ ሊያድነው ይችላልን ማለት እምነቱ ብቻውን አያድነውም እያለ ነው አይደለም?
በትክክል።
ስለዚህ ቤተክርስቲያን እኮ የምትለው እምነት አያስፈልግም ሳይሆን እምነት በስራ ካልተገለጠ ስራ የሌለው እምነት በራሱ የሞተ መሆኑን ነው የምትገልጸው። ስልክ ገብቶቦት ከሆነ።
እሺ፣ sorry, sorry, sorry፣ መጥቻለሁ።
ስለዚህ እምነት ብቻውን ሊያድን አይችልም እያለ ነው እዚህ መጽሐፍ ቅዱስ። እምነቱ ሊያድነው ይችላልን ሲል እምነት ብቻውን ማዳን አይችልም እያለ ነው።
Okay፣ በመሰረቱ እንዳንድ ምናልባት አንተ ላትቀበለው ትችላለህ። እንዳንድ አማኝ የያዕቆብ መልእክት ለእኔ የተጻፈ ነው ብዬ አላምንም። እንደ አማኝ በክርስቶስ ኢየሱስ አምኖ እንደዳነ ሰው።
ለማን የተጻፈ ነው? ለማን የተጻፈው?
ያዕቆብ ራሱ ነግሮናል ለማን እንደተጻፈ።
ለማን ተጻፈ? እኛን አይመለከትም?
ለተበተኑ ለእስራኤል ለ12ቱ ወገኖች ነው የሚለው።
ስለዚህ ይሄ መጽሐፍ ቅዱስ ክፍል እኛን አንተን አይመለከትም?
እኔ ደግሞ ኢትዮጵያዊ እንጂ እስራኤላዊ አይደለሁም፣ ወይንም ከ12ቱ ነገድ አንዱ ነገድ አይደለሁም።
ታዲያ የገላትያ መልእክትም እኮ ለገላትያ ሰዎች ነው እንጂ ለአንተ እኮ አይደለም። ለኢትዮጵያውያን ተብሎ የተጻፈ እኮ ደብዳቤ እኮ የለም።
Okay፣ የገላትያ ሰዎች በመጽሐፍ ቅዱሱ ሶስት ህዝብ እንዳለ አምናለሁ እኔ።
ቆይ ቆይ፣ መጀመሪያ መጽሐፍ ቅዱስ ላይ አንተ የምትቀበለው ወደ ኢትዮጵያውያን ሰዎች ተብሎ የተጻፈ መጽሐፍ ቅዱስ ክፍል አለ?
አዎ፣ እኔና የገላትያ ሰዎች አማኞች
ቆይ ቆይ መጀመሪያ ቆይ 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 መጀመሪያ መልስልኝ። በስም ወደ ኢትዮጵያ ሰዎች ተብሎ የተጻፈ መልእክት አለ?
የገላትያ ቤተክርስቲያን እና የኢትዮጵያ ቤተክርስቲያን በመልእክት ደረጃ የሚቀበሉት መልእክት አንድ አይነት ነው፣ ልዩነት የለውም።
በቀጥታ እኮ መመለስ እኮ ነው ወንድሜ። መልሱ እኮ በአጭሩ እኮ ነው። አዎ ወይም የለም ትልና ከዛ ወይ ደግሞ ታብራራል። እንደ ቅድሙ ለምሳሌ እምነት ብቻ አለ ስልህ አይ የለም ግን ሀሳቡ አለ እንዳልከው።
እሺ ደግመህ ጠይቀኝ። መጨረሻ ላይ ጠየቀውን ደግመህ ጠይቀኝ።
እሺ ጥሩ፣ ደግሜ እጠይቃለሁ። ለወደፊቱ ስንሄድ ልክ እንደ ቅድሙ አሁን ጥሩ መልስ ነው የመለስከው። እምነት ብቻ የሚል አለ ስልህ አይ ቃል በቃል እንደዛ የተጻፈ ነገር የለም ሀሳቡ አለ ስትልህ አዎ አለ አልከኝ። ልክ እንደዚህ ነው መመለስ ያለብህ። ወደ ኢትዮጵያ ሰዎች ተብሎ የተጻፈ የመጽሐፍ ቅዱስ ክፍል አለ አለ ወይም የለም?
ወደ ኢትዮጵያ ተብሎ ይኸውልህ፣ እሺ፣ ወደ ኢትዮጵያ ተብሎ የተጻፈ የለም።
መጀመሪያ እሺ። ስለዚህ አንተ ለምሳሌ የያዕቆብ መልእክት እኛን እንደማይመለከት፣ አንተን ያመነ ሰው እንደማይመለከት፣ አንተን እንደሚያገል ያደረገው ይሄ እምነቱ ሊያድነው ይቻልን ተብሎ የተነገረው ለዚህ ለተበተኑት እንጂ አንተን አይደለም።
በትክክል።
እሺ ጥሩ። አንድ ደቂቃ ጠይቅ። እዚሁ ላይ የያዕቆብ መልእክት ላይ አንተን እንደማይመለከት አንድ ነገር ላሳይ። እዚህ ያዕቆብ መልእክት ላይ የእምነት ጸሎት ድውይ ታድናለች ይላል። ይሄ አንተን ይመለከታል?
በሌላ ስፍራዎች ጸሎት የታመመውን ስለሚፈውስ
ቆይ ቆይ መጀመሪያ ቆይ ቆይ አይ መጀመሪያ በቀጥታ መልስልኝ። ይመለከታል? አይ የእምነት ጸሎት ድውይን ያድናል ይላል አይደል?
ያዕቆብ መጽሐፍ ላይ ብቻ ሳይሆን በሌላ መጽሐፍት ክፍሎችም የእምነት ጸሎት ድውዮችን እንደሚፈውስ ስለሚያስተምር ይመለከተኛል።
ቆይ እኮ ገባኝ። እኔ በሌላ መጽሐፍ የለም አላልኩም ወንድሜ። ቆይ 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 አይደለም። አሁን አንድ ነገር ልንገርህ፣ የሆነ ጥቅስ ጠቅስልህ ሌላ ጥቅስ ላይ አለ ወይም የለም ብዬ አልጠየቅኩም። የእምነት ጸሎት ድውይን ያድናል ጌታም ያስነሳው ይላል። ኃጢአትም ሰርቶ እንደሆነ ይሰረይለታል። የእምነት ጸሎት ድውይ እንደሚያድን ታምናለህ? ይህን የመጽሐፍ ቅዱስ ቃል አንተን ይመለከታል? ይሄ ጥቅስ ይሄ ገጽ እዚህ ያዕቆብ ላይ ያለው አንተን ይመለከታል?
የእምነት ጸሎት ድውዩን እንደሚፈውስ እንደሚያድን አምናለሁ፣ ይመለከታል።
እኮ ይሄ ጥቅስ አንተን ይመለከታል አይደለም? ታምናለህ አታምንም ሳይሆን ያልኩህ ይሄ ጥቅስ ያዕቆብ ላይ የተጻፈው አንተን ይመለከታል ወይ ነው።
አዎ፣ እኔ የእምነት ጸሎት ድውይን እንደሚፈውስ ስለማምን ይመለከተኛል።
ቆይ ታዲያ የያዕቆብ መልእክት ላይ ቅድም እኔን አይመለከተኝም ለምን አልከኝ?
የያዕቆብ መልእክት አሁንም አይመለከተኝም። ለምን? በሌላ ክፍሎች ላይ የእምነት ጸሎት ድውዩን እንደሚፈውስ የሚናገሩ መጽሐፍቶች ስላሉ።
ስለዚህ ይህን ጥቅስ ለምን ትቀበለዋለህ? ጥሩ እሺ። እዚህ ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ይሄ ጥቅስን አንተ ትቀበለዋለህ?
ያ የጻድቅ ሰው ጸሎት እንደሚሰራ አምናለሁ።
የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች የሚለው እኛን ይመለከታል?
ያ እኔም ስጸልይ ኃይል ስለሚሆን ወይንም ደግሞ ነገሮች ስለሚለወጡ አምናለሁ።
አይ ይመለከታል አይመለከትም የሚለው
እኔ በኃይል በጻድቅ ሰው ጸሎት አምናለሁ።
ለምን መሰለ ወንድሜ፣ እኔ ይህን ጥያቄ የጠየኩት እኮ የያዕቆብ መልእክት እኔን አይመለከተኝም ስላልከኝ ያችን ገጽ ንባብ ብቻ ሳይሆን እችንም ጥቅስ ወስደናት ይመለከታል አይመለከትም የሚለው ጥቅስ እንድታረጋግጥ ነው። እሺ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች የሚለው አንተን ይመለከታል?
አንተ የያዕቆብ መጽሐፍ ምዕራፍ ስንት ላይ ነው እያነበብክልኝ ያለኸው?
ምዕራፍ 5 ቁጥር 17 16።
እርግጠኛ ነህ? እርግጠኛ ነህ የያዕቆብ መጽሐፍ ነው እያነበብክ ያለኸው? እስቲ
አዎ ይኸው 5:16 16 የጻድቅ ሰው ጸሎት ይኸው የጻድቅ ሰው እ?
የመጨረሻው ምዕራፍ ላይ ነው። Okay Okay። እኔ ይኸውልህ የኔን የጠየከኝን ልመልስልህ በቀጥታ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ስለምታደርግ እኔም ስለማምን እሱን እቀበላለሁ።
እሺ ታዲያ ያዕቆብ መልእክት አይመለከተኝም እኔ ለእኔ ያለም የተጻፈው ለምን ትላለህ ታዲያ?
ይኸውልህ የያዕቆብ መልእክት ላይ አሁን እሱን ሌላ ክፍል ላይ ስለማቀው
ስለዚህ አንተ የያዕቆብ መልእክት ላይ ቆይ ቆይ፣ ስለዚህ ቆይ የያዕቆብ መልእክት አንተ የምትቀበለው ቆይ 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 ወንድሜ የያዕቆብ መልእክት አንተ የምትቀበለው ገሚሱና ማትቀበለው የምትቀበለው ክፍል አለ ማለት ነው።
ለምሳሌ ማርቆስ ላይ የጻድቅ ሰው ጸሎት እሺ አይደለም፣ አንተ የጠየከኝ አውድ ሌላ ስለሆነ እኔ አሁንም እንዳልልህ ስለምፈልግ ነው።
አይደለም። እኔ አሁን ሁሉም ጥያቄ ይኸውልህ ወንድሜ ቆይ ቆይ፣ አይ ሌላ አይደለም። እኔ የጠየቅኩት ጥያቄ መጀመሪያ እምነት ከስራ የተለየ እምነት የሞተ መሆኑን እምነቱ ብቻው ሊያድነው ይችላልን ብሎ ደግሞ የያዕቆብ መልእክት ምዕራፍ 2 ቁጥር 15 ላይ ያለውን ጠየቅኩ። ይሄኛው እኔን የሚመለከተኝ አይደለም አልክ። አንተን የማይመለከት ከሆነ አልኩኝ ጠቀስኩልና እዚህ ቆይ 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 ቆይ፣ አንዴ አንዴ ወንድሜ ልጨርስ።
ቆይ ጸሎት ተቀይሯል። ጸሎት
ይሄ እኔን አይመለከተኝም አልከኝ።
ጥቅሱ even የያዕቆብ መልእክት ሙሉ እኔን አይመለከተኝም አልክ። ማይመለከት ከሆነ የእምነት ጸሎት ድውይ ያድናል የሚለው ጥቅስ ገጸ ንባቡ አንተን ይመለከታል ስል አዎ እኔን ይመለከተኛል አልክ። በሌላ የመጽሐፍ ቅዱስ ጥቅስ ስለማረጋግጠው አልክ። ቀጠልንና እሺ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። እዛው የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ ይሄ ጥቅስስ አዎ ይመለከተኛል አልክ። ቅድም ስጠይቅ ምን አልከኝ? እምነቱ ብቻውን ሊያድነው ይችላል የሚለው ይሄ ጥቅስ እኔን አይመለከተኝም አልክ። እዚህ ጋር ደግሞ ራሱ የያዕቆብ መልእክት ላይ ደግሞ እዛው የያዕቆብ መልእክት ላይ ይመለከተኛል አልክ። በያዕቆብ መልእክት ላይ የሚመለከትህና የማይመለከትህ የመጽሐፍ ቅዱስ ክፍል አለ ማለት ነው፣ ምዕራፍ አለ።
በሌላ ክፍል ላይ አሁን ይመለከተኛል ያልኩ ነገሮች ስላሉ ከዛ አንጻር ነው የሚመለከተኝ ወንድሜ።
ስለዚህ ይሄ ጥቅስ አንተን ስለዚህ የያዕቆብ መልእክት ይሄኛው ምዕራፍ 2 ሙሉ የማይመለከትህ የትኛው ክፍል ነው የማይመለከትህ ንገረኝ እስኪ።
የያዕቆብ መልእክት ሙሉ ለሙሉ እኔን አይመለከተኝም።
ስለዚህ አሁን ታዲያ ይሄን ጥቅስ ስለዚህ የማይመለከት ከሆነ
ለምን እኔ ደግሜ ማረጋግጥልህ እስራኤላዊ አይደለሁም፣ ኢትዮጵያዊ ስለሆንኩ።
ለኢትዮጵያውያን ተብሎ የተጻፈ መልእክት አለ።
አዎ፣ ለኢትዮጵያውያን ተብሎ በስም ባይጠቀስም አህዛብ ስለሆንን፣ ከአህዛብ ወገን ስለሆንን ለአህዛብ የተጻፈ መልእክት ሁሉ ኢትዮጵያውያንን ይመለከተናል።
እኛ አህዛብ ነው የምንባለው? አህዛብ ማለት ምን ማለት ነው?
አህዛብ ማለት ከእስራኤል ወገን ያልሆነ ማለት ነው።
ከእስራኤል ወገን ያልሆነ። ስለዚህ ኔትወርክ ስልክ ገብቶበት ነው። ፈለገ እባክህን ተመለስ።
ነገ ተመለስ ዲያቆን፣ እስኪ ልሞክር አሁን sorry።
እሺ ትንሽ በጣም ይከብዳል። ያሉበት ደረጃ በጣም ከባድ ነው። እርግጠኛ ነኝ ቤተ እምነቱ የሚወክል አይመስለኝም። I think
ንግግሩን ሰምተከዋል ዲያቆንዬ። መጽሐፍ ቅዱሱን የእሱ አይደለም፣ እሱን አይወክልም ጥቅሱ። የያዕቆብ መልእክት ለያዕቆባውያኖች ነው እንጂ ለእሱ አይደለም። ሁለተኛ ደግሞ ሲያወራ የነበረበት ነገር አለ። ኢትዮጵያውያን አህዛቦች ነን ብሏል እና ስለ ኢትዮጵያስ የተገባላትን ወይስ ስለ ኢትዮጵያ የተጻፈውን ነገር ምንስ ያውቃል? እሱንም የተወሰነ አብራችሁ ብትሄዱ ዲያቆንዬ፣ እግዚአብሔር ምን ብሏል ስለ ኢትዮጵያውያን እና እሱንም አያይዛችሁ ብትሄዱ።
እሺ ቀጥል እስቲ።
ምን ልቀጥል?
አይ እኛ አህዛብ ምናምን ብለህ ተናግረህ ነበረ ቅድምና።
Okay፣ ኤፌሶን መጽሐፍ ብትከፍትልኝ ምዕራፍ 2።
እሺ አይ ከዛ በፊት አይደለም እኛ ቆይ እስቲ መጀመሪያ ቆይ ቆይ አይ መጀመሪያ ኢትዮጵያውያን አህዛብ ናችሁ ለሚለው ጥያቄ አንድ ጥያቄ ልጠይቅ እስቲ።
ስለ አሕዛብና ስለ አይሁድ ለማውራት ስለምፈልግ።
መጀመሪያ እዚህ ትንቢተ አሞጽ ምዕራፍ 9 ላይ ቁጥር 7 ላይ የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ይላል። እዚህ ጥቅስ ላይ እኛ ይሄን ኢትዮጵያን አህዛብ ናቸው እንዴት እንደ እኛ አህዛብ ሆነን እግዚአብሔር አምላክ እኛን የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያን አይደላችሁ ምን አለ? እንደ ኢትዮጵያን አይደላችሁ ማለት ምን ማለቱ ነው? እያራቃቸው ነው? አቅርቦ እንደ ልጅ እያያቸው ነው?
እቺ የተጠቀሰችው ኢትዮጵያ እቺ አሁን በ9 ወርም በ11 ክልል ተዋቅራ ያለችው ኢትዮጵያ ነች ብቻ ብዬ አላምንም። እሷም ስለመሆኗ ማረጋገጫ የለኝም።
አይ እኔ ስለ ክልል አላወራሁም። ቆይ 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 ወንድሜ ቆይ ቆይ፣ ኢትዮጵያ እች ብቻ ናት ወይስ ሌሎችን የኢትዮጵያ ክፍሎች? ኤርትራም ነበረች እኮ ኢትዮጵያ ውስጥ። ስለሱ አልጠየቅኩም እኔ። አሁን የሚለው ኢትዮጵያ የሚለው ስሙ ነው። ስንት ነበረ የክልሉ ብዛት? ስንት የኢትዮጵያ ክፍሎች ነበሩ? ስንት አውራጃዎች ነበሩ? አልጠየቅኩም። የእኔ ጥያቄ እዚህ ጋ ያለችው ኢትዮጵያ የእስራኤል ልጆች ሆይ ለእናንተ ለእኔ እንደ ኢትዮጵያን አይደላችሁም ልጆች አይደላችሁም ብሎ ሲናገር ያ የኢትዮጵያ ልጆች ያላቸው እግዚአብሔርን የሚያመልኩትን ነው ወይስ ደግሞ አሕዛብን ነው?
አይ እችኛዋ ኢትዮጵያ የኛዋ ኢትዮጵያ መሆኗን መረጃ ስለሌለኝ ይለፍ።
እሱ አልጠየቅኩም። እኔ ኢትዮጵያ የምትለዋን ስለ የትኛውም ትሁን ችግር የለም። ጨምራት ከፈለክ ኤርትራም እንጨምራት፣ ሱዳንም እንጨምረው፣ እነ የመንም እንጨምራቸው፣ ሶማሌም ትግባ። እሱ አይደለም ችግሩ። ግን እናንተ የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያን ልጆች አይደላችሁም ነው ያለው። የኢትዮጵያ ልጆች ያላቸው ልክ እንደ እስራኤላውያን የሆኑለት እንደውም እና እስራኤላውያንን እንደ ኢትዮጵያ ልጆች አይደላችሁም ነው ብሎ የኢትዮጵያ ልጆች እኮ አስበለጣቸው። ለምሳሌ አንተ እኔን እኔ እኮ እንደ ወንድምህ ነው ማይህ፣ እንደ ወንድሜ ነው ማይህ ብትለኝ ምን ማለት ነው? ወንድምህን ታስበልጣለህ፣ ግን ከወንድምህ ባልተናናነሰ ግን ትወደኛለህ ወይ ደግሞ ታቀርበኛለህ ማለት ነው። ልክ እንደዛ ሁሉ የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁም አለ። ያ ማለት እንደውም ከእስራኤል ልጆች ይልቅ የኢትዮጵያ ልጆችን እግዚአብሔር አምላክ አቅርቦ እኔ እኮ እንደዛ ነው ማያችሁ እያለ ነው። እንዲህ የሚላቸው ህዝቦች እግዚአብሔርን የሚያመልኩ ናቸው የማያመልኩ አሕዛብን ነው?
እኔ የትኛው ኢትዮጵያ እንደሆነ ስላለየው ይለፈኝ።
ስለ የትኛው ኢትዮጵያ አልጠየቅኩም። እኔ ስለ የትኛው ኢትዮጵያ አልጠየቅኩም። እቺ ኢትዮጵያ ግን መጽሐፍ ቅዱስ ለችኛው ኢትዮጵያ ብሎ የገለጻት ግን አህዛብ ናቸው ወይስ አምልኮተ እግዚአብሔር ያላቸው ናቸው? የትኛውም ትሁን ኢትዮጵያ ችግር የለም። Topography ው ካርታው ምናምኑ አያስጨቃጭቀንም። እሱ እኛ ያው የድንበር ኮሚሽን አስከባሪ ሳልሆን ማለት ነው። የኢትዮጵያ ልጆች ያላቸው አምልኮተ እግዚአብሔር ያላቸው ናቸው ወይስ ጣዖት አምላኪዎች?
እነዚህን የኢትዮጵያ ልጆች የሚላቸውን ስላላወቅኳቸው እሱን ልመልስልህ አልችልም። ለማውራት ብቻ ስላልገባው።
የሚላቸው እነማን ናቸው እኮ አላልኩም እኮ፣ ለመድረቅ አልፈለክም መቼም እርግጠኛ ነኝ። በእርጋታ ለመወያየት በጣም ዝግጁ እንደሆንክ ነው ተስፋ ማድረገው። እዚህ ጋር የኢትዮጵያ ልጆች የሚላቸው እነማን ናቸው ብዬ አልጠየቅኩም። እነማን ናቸው ብዬ ብጠይቅ ኖሮ አላውቅም፣ አሁን ያለው የኢትዮጵያ ክልል እንደዚህ አልነበረም፣ ስፋቱ ምናምኑ ክልሎቹ ምናምን ማለት እንችላለን፣ ካርታውን ስለሱ አልጠየቅኩም። እዚህ ጋር ግን እናንተ የእስራኤል ልጆች ወይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ያላቸው ግን አህዛብን ነው ወይስ ደግሞ አምልኮተ እግዚአብሔር ያላቸው ኢትዮጵያ ልጆችን ነው?
Okay፣ እዚህ ላይ እንድናወራ ትንሽ ወረድ ብለህ ብታነብልኝ ደስ ይለኛል። ቢያንስ በዚያ ቀን የሆነችውን የሚለውን እስከሚለው ድረስ።
ቆይ ከዛ በፊት መልስልኝና ወርዳለሁ። ቆይ ቆይ እንወርዳለን። ኧረ እንወርዳለን። ቆይ እንወርዳለን። መጀመሪያ ይህች መልስልኝ። የእስራኤል ልጆች እናንተ ለእኔ እንደ ኢትዮጵያ ልጆች እኮ አይደለም በለኛ።
አይ ከአውዱ ነዋ። ዝም ብዬ አንድ አረፍተ ነገር ወስደህ አንስተህ እንዴ ልመልስልህ እችላለሁ?
እንደዛ ከሆነ አዳምጠኝ፣ አዳምጠኝ። እንደዛ ከሆነ አውዱን አላውቀውም አንብብልኝና ልረዳ በለኝ። የምታውቅ ከሆነ ነው ወይም አይደለም በለና።
እያልኩ እኮ ነው። አላውቀውም አንብብልኝ ካልኩ ቆየሁኝ እኔ።
ካላወቅከው ተወው፣ በቃ ተወው። ካላወቅከው ተወው። የምታውቀው ከሆነ ነው እስከርታችን እናበል ርዕሳችን ስላልሆነ ማለት ነው። እሺ በአጭሩ ለኢትዮጵያውያን ተብሎ የተጻፈ የመጽሐፍ ቅዱስ ክፍል አለ?
ለኢትዮጵያውያን ተብሎ ለእኛ ኢትዮጵያ የተጻፈ መጽሐፍ የለም። ነገር ግን እኛ አህዛብ ስለሆንን ለአህዛብ የተጻፈ መልእክት የእኛ መልእክት ነው።
በጣም ጥሩ። እሺ አንድ ጠይቅ ከዚህ ጋር ላይ እኛ አሕዛብ ስለሆነ አይደል የምትለኝ?
ያ
አሕዛብ ስለሆነ እሺ። እስቲ አንድ በቃ ያን አይ ሐዋርያት ገና ወንጌል ሳይሰብኩ በፊት እኛ አሕዛብ ነበርን።
አሁን አህዛብ አይደለሁም። By the way ይሄንን ያዝልኝ። አሁን አህዛብ አይደለሁም። ከክርስቶስ መስቀል በፊት ያ በክርስቶስ ኢየሱስ ከማመናችን በፊት አህዛብ ነን።
Okay አሕዛብ ነበር። ስለዚህ እናንተ አሁን ከክርስቶስ ልስቀል በሚል ቅድም የጠቀስኩልህ ትንቢተ አሞጽ በሙሉ እንዳለ የኢትዮጵያ ልጆች አይደላችሁ የሚለው እነሱ አሕዛብ ናቸው። ኢትዮጵያ እጆቿን ሁሉ ትዘርጋለች የሚለውስ?
ስለ እሷም ኢትዮጵያ እኔ የደረስኩበት ምልከታ እችኛዋ ኢትዮጵያ ነች የሚለው ላይ አልደረስኩም።
ስለምንም ታዲያ መረጃ ሳይኖር ለምንድን ነው ታዲያ ዝም ብለህ የምትናገረው ወንድማችን?
Okay
እንዴ አንተ እኮ ስለ በፊቱ አይደለም ስለ አሁኑ የኢትዮጵያ ራሱ በቂ የሆነ መረጃ ያለ አይመስለኝም።
አይ
እርግጠኛ ስላልሆንኩ ለምንድን ነው የምትናገረው?
እሺ አንድ ላንብብለት። እሺ በሐዲስ ኪዳን እስኪ አንዴ ልጥቀስለት የሐዋርያት ሥራ ምዕራፍ 8 ቁጥር 27 የጌታን መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧ ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። ይሄ ሊሰግድ ወደ ኢየሩሳሌም የመጣው ጣዖት ሊያመልክ ነው ወይስ ደግሞ ወደ እግዚአብሔር ሊሰግድ ነው?
ለእግዚአብሔር ወደ ኢየሩሳሌም ከመጣ የእግዚአብሔር ቤተ መቅደስ ያለው ኢየሩሳሌም ነው። ለእግዚአብሔር ሊሰግድ ነው የመጣው።
ይሄኛው ኢትዮጵያዊ ይህንን ወደ ሊሰግድ ወደ ኢየሩሳሌም ሲመጣ ቀጥሎ የያዘው መጽሐፍ ትንቢተ ኢሳያስ እንደሆነ ያነባል። ምን ይላል መሰለ? ቀጥሎ ያለው መጣ ይልና ምን ይላል እዚህ ጋር ስታነበው ነበር። ሲመለስም በሰረገላ ተቀምጦ የነቢያትን የኢሳያስን መጽሐፍ ያነብ ነበር ይላል። ይሄ ሰው በነበረበት ኢትዮጵያ አምልኮተ እግዚአብሔር ነበር ወይስ ደግሞ አምልኮተ ጣዖት ነበር?
አምልኮተ ጣዖት ነው ብዬ ነው ማምነው ያለው። ምክንያቱም ሰውየው ከጋዛ ስለመጣ።
ሰውየው ምንድን ነው? ኢትዮጵያዊ ጃንደረባ ምንድን ነው?
ኢትዮጵያዊ ጃንደረባ ምንድን ነው ስትለኝ፣
ኢትዮጵያዊ ነው አይደለ? ዜግነቱ ምንድን ነው?
እኔ እንግዲህ ከጋዛ ነው አይደለ የመጣው ሰውየው። ከዛ አቅራቢያ
ኧረ አይደለም፣ ኧረ አይደለም፣ ኧረ አይደለም።
ኢትዮጵያዊ ጃንደረባ ነው የሚለው።
የኢትዮጵያ ገባኝ።
ኢትዮጵያ ከየትኛው ኢትዮጵያዊ ነው የሚል እምነት የለኝም እኔ የኛ
ቆይ ቆይ፣ እነሆም ህንደኬ በተባለ ይኸው ቆይ ላንብብልህ፣ ረጋ በል ወንድሜ። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ የገንዘብ ሚኒስተር በለው አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። ከየት ነው የመጣው?
ከኢትዮጵያ።
ከየት ነው የመጣው? ከኢትዮጵያ። ሊሰግድ ወደ ኢየሩሳሌም የሄደው ጣዖት ሊያመልክ ነው ወይስ እግዚአብሔርን ሊያመልክ ነው?
እግዚአብሔርን ሊያመልክ።
ስለዚህ ይሄ ሰው የነበረበት ህንደኬ በምትባል ንግስት ላይ የገንዘብ ሚኒስትር የነበረ ሰው፣ ነገስታቶች እዛን ጊዜ ማን ያመልኩ ነበር ነው የሚለው?
ማንን ያመልካሉ ነው የሚለው። መረጃው የለኝም።
እሺ፣ ይሄ ሰው ሲያነብ የነበረው ሊሰግድ ነበር የሚሄደው። ሲሄድ ደግሞ ትንቢተ ኢሳይያስን ያነባል። ከዛ ፊልጶስ
ያ የሄደው ይኸውልህ፣ እኔ አሁን ስለዚህ ሀሳብ ከጠየከኝ እኔ ያለኝን ምልከታ ላስቀምጥ።
አዳምጠኝ።
ጥያቄ ብቻ
ቆይ፣ ያንተ ምልከታ አይደለም፣ ምልከታ ያንተን ሳይሆን የምፈልገው መጽሐፍ ቅዱስ የሚለውን እንድትነግረኝ ነው የፈለግኩት። እንግዲህ ኢትዮጵያን የዛን ጊዜ አህዛብ ከነበርን፣ አንተም አህዛብ ማለት እንግዲህ እግዚአብሔር አምልኮት ከሌለን፣ ይሄ ገና ወንጌል ሳይሰበክ ነገር ግን ከኢትዮጵያ ተነስቶ ኢየሩሳሌም ሊሰግድ የመጣው ይሄ ሰው እግዚአብሔርን ሳያመልክ አህዛብ ከነበረ በምን አውቆ ኢየሩሳሌም ሊሰግድ መጣ?
ይሄኛው መረዳት የለኝም። ያው ይሄኛውን መረዳት አልደረስኩበትም ማለት ውድቀትም አለማወቅም አይደለም ብዬ አስባለሁ።
እሺ በቃ እኔ ቢበቃኝ
ስለዚህ ስለምናውቀው ነገር እናውራ።
አለማወቅ ነው አማን፣ ይህ አላዋቂነት ነው። በቃ ምን አለ መሰለህ፣ በአጭሩ ነገሮችን በጣም የሚገርም ነገር ትልቅ ሀብት ነው እንደ ወረቀት ጨምድደህ የጣልከው። በዚህ አጋጣሚ እግዚአብሔር በሚያውቀው ምንም የሰባ ሀሳብ የነገርከን ነገር የለም። ግን አንድ ነገር እንድታውቅ እፈልጋለሁ። አንተ ኦርቶዶክሳውያን ጋር ያለውን እውነት ወይም ደግሞ በታሪክ ደረጃ ያለውን ሀቅ መቀበል ስላልፈለግ ዓለም ሁሉ የሚያውቀውን ሀገራችን እንደ ሀገር ያላትን ታሪክ ነው እንደ ወረቀት ጨምድደህ የጣልከው። በነገራችን ላይ በዚህ አጋጣሚ ላሊበላ ለእኛ ማስቀደሻችን ነው። ለአንተ እና ሌሎች ፕሮቴስታንቶች ደግሞ ቅርሳችሁ ነው። ላሊበላ ምንድን ነበረ? ላሊበላ ምን አይነት ታሪክ ነው ያለው? ተው ላሊበላ እና አክሱም ጽዮን ለምሳሌ አክሱም ለእኛ ማስቀደሻችን ነው። Okay፣ ለሌሎች ፕሮቴስታንቶች ደግሞ ምንድን ነው? ቅርስ ነው። እና በዓለም አቀፍ ደረጃ ያለውን እውነት ያለውን ሀቅ በቃ በጣም እኮ ትልቅ በጣም you see ክህደት ግን ከባድ ነገር ነው። እንደ ወረቀት ነው ጨምድደህ የጣልከው። Anyways ቴዲ ጨርሰ ነው።
ይብቃው።
አይ ምን ልቀጥል? ቢበቃን እኮ ጥሩ ነው። እስቲ ተሜ የከፈተዋል ይክፈትና ምን ላውራው
ጥያቄ ይኖረኛል። እሱ ግን
እኔም ጥያቄ አለኝ።
እሺ።
ይቅርታ ሁላችሁንም። ቅድም አንድ comment ስጽፊ ነበር፣ ኤደን ግቢ guest ላኪ ብዬሽ ነበር እና ያሬድ በጣም ነው ማከብር ምናምን ብለሽ ስጽፊ ነበር። ቀጥሎ የወንጌል አማኞች ሪፖርት አድርጉና ውጡ የሚል comment ይታያቸዋል። Normal የማንም ሰው account በሪፖርት አይዘጋም። ቁም ነገር የምነግራችሁ ኦርቶዶክሳውያኖች ከበቂ በላይ ማድረግ ስለምንችል ግን ይህንን ጠብ የሚያመጣና ጥላቻ የሆኑ comment ኦችን እኔ አሁን ልቦልክሽ ስለሆነ ነው። ፈለገም ደግሞ እንድታውቅልኝ ስለፈለኩ ነው። ልቦልካት ስለሆነ እና ቦልክያታለሁ። ይሄ እንድታውቅልኝ ነው። ለምን ቦለክ እንዳትለኝ የወንጌል አማኞች ሪፖርት አድርጉና ውጡ ስለሚል ምንም ስለማሰራ አላማዋ ለመማር አይደለም። ከዲያቆን ዘማርያም ከዲያቆን ከመዝሙረ ያሬድ ለመማር ወይም ደግሞ ለማስተማር አይደለም የምትመጣው፣ ሪፖርት ለማድረግ ስለሆነ block አድርጊያታለሁ። ይሄ እንድታውቅልኝ ነው። አመሰግናለሁ ያሬድ፣ ይቅርታ።
ተሙዬ እናመሰግናለን። በዚህ አጋጣሚ እዚህ ውስጥ ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ እኛ ደግሞ አቅማችንን በደንብ ማሳየት አለብን። እግዚአብሔር በሚያውቀው ምንም አይነት ጥላቻ ነክ የሆኑ ሀሳቦችን እየተናገረን አይደለም። አንድ ነገር ልንገራችሁ፣ አንድ ትልቅ ሀቅ ልንገራችሁ። የያሬዶን የዘማርያምን የሌሎቻችሁን አላቅም። እኔ ግን follow ከሚያደርጉኝ እኔን follow ከሚያደርጉ ሰዎች ውስጥ majority ው ፕሮቴስታንቶች ናቸው። አሁን ላይ follower ኤ ስንት ደረሰ አላውቅም። እና እኔን follow ግን ከሚያደርጉ ሰዎች ውስጥ ትልቁን ቁጥር የሚይዙት ፕሮቴስታንቶች ናቸው። ምን ማለት ነው? ዞሮ ዞሮ ከኛ ጥቅም እያገኙ ስለሆነ ፍሬ እያገኙ ስለሆነ follow አድርገውን እየተማሩ ነው ባጭሩ። እና እንደዚህ አይነት ነገር በመጻፍ እንደዚህ አይነት ሀሳብ በማሰብ please እባካችሁን እንትን አትበሉ። እና ሪፖርት ሲደረግባቸው ተሙ እዛ ቤት ምን አድርጎ ነበር የሚሉት? ሪፖርት ሲደረግ ሪፖርቱ ምን ያነሳል ነበር የሚሉት ተሙ?
Copy link፣ copy link እንትን ነው እንዴ? እስቲ እኔና ፈለገን ደገፍ አድርጉን እስኪ፣ ሪፖርት አለብን። እስኪ ቤቱን ደገፍ አድርጉት።
ሰበብ ታደርግና
ያሬዲ።
አይ ሪፖርት በጣም ስለበዛበት ቤቱን እስኪ ደገፍ አድርጉን። እኔና ፈለገን ሪፖርት ቤቱን ደገፍ አድርጉት። ቀጥል። እሺ።
እሺ፣ በደንብ copy link አድርጉ። እግዚአብሔር አምላክ ወይ
ቶኒና ዲያቆን ያሬድ እንኳን ደህና መጡ እና ጥያቄ ያለን ስላሉ ወንድማችን ሳይወጣ ይጠይቁትና።
እሺ ቴዲ ያሬዶ።
እሺ፣ ሰላም ሰላም፣ መምህራን፣ ታላላቅ ወንድሞች፣ እናንተ የተወደዳችሁ፣ ድምፃችሁ ራሱ መልካችሁ ራሱ የሚያሳሳ እና በጣም እወዳችኋለሁ። ፍቅሬን መግለጽ እፈልጋለሁ። ለዲያቆን ዘማርያም ቃለ ሕይወት ያሰማልን፣ ከፍ ወዳለው ማዕረግ ያድርስልን። ዲያቆን ፈለገም ይሄ ነው እንግዲህ፣ እርስዎንም ክህነት ፈውስን ይባርክልን። ተምዬዋም ወንድማችን እግዚአብሔር ይስጥልን፣ ቁመትን ከዚህ በላይ ጨምርልን። ቶኒዬ አናቅህም፣ ግን ሳናቅ የወደድን ከዚህ በላይ ደግሞ ወደ ቤተክርስቲያን ንብረት ተጨምረ ደግሞ ከአንዱ ማዕድ እንድንቋደስ አምላክ ክርስቶስ ይፍቀድልን። እሺ አፍሪካ።
አቤት መዝሙር።
ሰላም ላንተ ይሁን።
አሜን። ሰላም ለሁላችን።
እግዚአብሔር ይመስገን። የኔ አጭር ጥያቄ ናት። ማቴዎስ ወንጌል ምዕራፍ 25 ላይ ያለው ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ታርዤ አላለበሳችሁኝም የሚለው አንተን ይመለከታል?
ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም አንተን ይመለከታል። የተራበን ማብላት የተጠማን ማጠጣት እኔን ይመለከተኛል።
እሱን አይደለም ጥያቄው አፍሪካ ወንድሜ። ያ ክፍል እናንተ አሕዛብ ሁሉ በፊቱ ይሰበሰባሉ፣ ለሁለት ይከፍላቸዋል። ከዛ እናንተ ብሩካንና እናንተ እርጉማን የሚባሉ አሉ። እዚህ ውስጥ ይሄ እዚህ ቃል ውስጥ አንተን ይመለከታል ይሄ ህይወትና ይሄ ቃል?
እኔን አይመለከተኝም። ለምንድን ነው የማይመለከተኝ? አሕዛብ ነው የሚለው፣ እኔ ደግሞ ቤተክርስቲያን ነኝ።
ቤተክርስቲያን ነኝ።
ያ።
ያ እሺ፣ ጥሩ። አሕዛብ የሚለው አሕዛብ በፊቱ ይሰበሰባሉ ይላል። አሁን እንግዲህ እኔ እንደ ፕሮቴስታንት እየታዘብኩት ያለሁት ነገር ልንገር ወንድሜ፣ ሁሉንም መጽሐፍ ቅዱስ ክፍል አይመለከተንም፣ አይመለከተንም፣ አይመለከተንም እያላችሁ
ያው የማይመለከተን ስለምጠይቅ
አዎ ገባኝ። ትዝብቴ ልንገር ብዬ ነው። አይመለከተንም አይመለከታችሁ ከ66ቱ ከምትቀበሉት እንግዲህ የቀረው ወይ ሁለት ነው። እንደዚሁ አንድ ላይ ቢጻፍና ተሰብስባችሁ ብጽፉት የምትቀበሉትን ብቻ ብጽፉት ከ3 ከ2 page አይበልጥም። እና ሁሉን ነገር እኔ እየካዳችሁ እንደሆነ እንድታዘብ እፈልጋለሁ። ምርጫ ነው ግን ህይወት ምርጫ ስለሆነ መንፈሳዊ ህይወት መምረጥ መብትክ ነው። እሺ፣ አሕዛብ ሁሉ በፊቱ ይሰበሰባሉ ይላል። አስተውል። አሕዛብ ሁሉ በፊቱ ይሰበሰባሉ። እንዲያውም ቆይ ክፍሉ ልክፈተው። ዲያቆን ትልቁ ሊያርጉኛ እንዴ እባክዎት፣ በእውነት ይቅርታ።
ምንም ችግር የለም ያሬድ።
እሺ፣ ይኸውና ቁጥር 31፣ የሰው ልጅ ሁሉ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳኑ መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል ይላል። አሕዛብ የተባሉት እነማን ናቸው? አፍሪካ አለ።
Mute ነው አፍሪካ።
እዚህ ጋር እንደሚነግረን በጎቹን ከፍየሎቹ ይለያቸዋል ስለሚል ፍየሎችም በጎቹም ያሉበት ህዝብ ነው።
ቅድም አሕዛብ ስለሆነ እኔን አይመለከትም ብለህ ነበረ።
አይ፣ ቃላት እንደየአውድ አገባቡ ስለሚፈታ ብዬ ነው።
አሀ፣ ምን አውዱን መች ቀየርኩት እኔ? ራሱን እኮ ነው የደገምኩልህ።
አይ፣ ፍየልና እኔ ያው ፍየሉ ስላልሆንኩኝ already አሁን ተለይቼ ስላለው።
እነ በጉ ነህ አንተ?
ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል የሚለው ነው የማይመለከተኝ።
በጉ ነህ አንተ?
እኔ በጉ ነኝ።
በጉ ነህ። መልካም። እዚህ ጋር እንደምታየው አሕዛብም ሁሉ በፊቱ ይሰበሰባሉ ብሎ እዛ አሕዛብ የሚለው ስለዚህ ትርጉሙ ማለት ነው መጀመሪያ
እ እ እ
አፍሪካ ከኔ ጋር ነህ?
እየሰማው ነው። ትንሽ ድምፅ ርቆብኛል።
አሕዛብ ማለት ስለዚህ ምን ማለት ነው በዚህ ክፍል?
በዚህ ክፍል መሰረት ያመነውንም ያላመነውንም በፊቱ ስለሚቆም ህዝብን ያጠቃልላል ብዬ አስባለሁ። ስለ ህዝብ፣ ስለ ሰዎች ነው የሚያወራው።
እሺ፣ በጎቹ እነማን ናቸው?
በጎቹ በክርስቶስ ኢየሱስ አምነው ድምፁን የሚሰሙ እነርሱ ናቸው ብዬ አምናለሁ።
አንተ ማለት ነህ?
በዚህ ክፍል መሰረት ኢየሱስ ክርስቶስ ከመስቀል በፊት ያወራው ያደረገው ንግግር ስለሆነ ምናልባት ከሚያምኑት ወገን የሆኑት ናቸው ብዬ አስባለሁ። በክርስቶስ ኢየሱስ የሚያምኑት ናቸው ብዬ አስባለሁ።
አንተ እዚህ ውስጥ አለህ?
እኔ እዚህ ገብቻለሁ።
አንተ እዚህ ውስጥ አለህ ወይ? ከበጎቹ አንዱ ነህ?
ከበጎቹ አንዱ ነኝ እኔ። አዎ።
ስለዚህ ይህ ክፍል አንተን ይመለከታል ማለት ነው።
አይ፣ በሌላ ስፍራም ስለ በጎች ስለሚያወራ ወይንም ስለ ዳኑ ክርስቲያኖች ስለሚያወራ።
አዎ፣ የኔ ጥያቄ በዚህ ክፍል አንተን ይመለከታል ይህ ክፍል ከበጎቹ አንድ ነኝ ስላልክ ይሄ ክፍል አንተን ይመለከታል?
ምናልባት ያው በጎች የጻድቅ ምሳሌ፣ ፍየሎች ደግሞ የኃጥእ ምሳሌ ተደርገው ስለሚመሰሉ as a general እኔ ስለጸደቅኩኝ እሱን ለማለት ፈልጌ ነው ወንድሜ።
አፍሪካ፣ የመጨረሻ ጥያቄ ነው የምጠይቅህ፣ ምክንያቱም ድካም እየሆነ ስለሆነ ላቆም ነው። በጎቹ በክርስቶስ ያመኑ ናቸው ብለኛል። እዚህ ክፍል ውስጥ አንተ አለህ ወይ?
አዎ፣ ደግሜ እኮ አልኩ። በጎች ውስጥ በክርስቶስ ኢየሱስ አምነው ያሉት ውስጥ እኔ አለው ብዬ አምናለሁ።
አለክ? ስለዚህ ይሄ ክፍል አንተን ይመለከታል።
ምዕራፍና ቁጥሩን ከሆነ አስቀድሞ ክርስቶስ ከመስቀል በፊት ያወራው ስለሆነ ስለ ዳኑትና ስላልዳኑት አድርገን ስንመለከት
አይመለከትም? ይመለከታል ብቻ አፍሪካ እባክህ፣ ይመለከታል ወይስ አይመለከትም? ይሄ ክፍል?
ከጸደቀው ጋር ስለምቆጠር ይመለከተኛል በጎቹ የሚለው እንጂ ምዕራፍና ቁጥሩ ላይ ያለው ሀሳብ ባበላና ባጠጣ የሚለው አይመለከተኝም።
እሺ፣ ችግር የለውም። ፍየሎቹ እነማን ናቸው?
ፍየሎቹ በክርስቶስ ኢየሱስ አምነው ያልዳኑ ወይንም ደግሞ ወደ እሳት የሚጣሉት ናቸው። ያልጸደቁ ማለት ነው።
በፕሮቴስታንት አስተምሮ አንድ ሰው እንደ ባመነ ቅጽበት ይድናል የሚል ትምህርት አላችሁ።
በትክክል።
በክርስቶስ ኢየሱስ ክርስቶስ ያመኑ ናቸው አልከኝ። እነዚህ
በጎች ስለሚላቸው በጎቼ ድምፄን ይሰማሉ ስለሚል
አረ ፍየሎቹ ጋር ነኝ ወንድሜ፣ ፍየሎቹ ጋር ነኝ።
ፍየሎቹ ላይ ከሆንክ በክርስቶስ ኢየሱስ የማያምኑ ናቸው ብዬ ነው የማስበው።
ወይ ጉድ! አፍሪካ አንድ አቋም ይዘህ ለምን አታወራም? እሺ፣ ፍየሎቹ እነማን ናቸው? ድጋሚ ልጠይቅ። ፍየሎቹ እነማን ናቸው? ያመኑ ወይስ ያላመኑ?
ያላመኑ ናቸው።
ያላመኑ ናቸው።
ያ።
እሺ፣ በጎቹ ደግሞ ያመኑ ናቸው አልከኝ።
ያ።
እሺ፣ በጎቹ በቀኙ ፍየሎቹንም በግራው ያቆማቸዋል ይላል። ንጉስም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጀምሮ የተዘጋጀላችሁ መንግስት ውረሱ። እዚህ ውስጥ አንተ የለህም አሁንም አይደል? አይ ድካም ነው። ዲያቆን ፈለገ እግዚአብሔር ይስጥልኝ። በቃ።
ያሬድ፣ በቀናነት ካዳመጥከው በቂ ነው።
የእግዚአብሔር የተዘጋጀላቸው አሉ።
በነገራችን ላይ ቆይ ቆይ ቆይ፣ ይኸውልህ ራሱንም መሰረተ ክርስቶስም ነው ራሱንም ነብይ ብሎ የጠራ ሰው ነው። ከስሙ ራሱ እኮ ይከብዳል እኮ ዲያቆንዬ። ፈለግ ቴዲዬ ተሳዳቢ ነው። ይግባ ልጁ ቴዲ።
በለጠ።
እሺ፣ ልብ ካለ ሲለው እኮ ልብ አለው እኮ ብየው ነበር። እሺ ላስገባው።
እሺ፣ እስቲ በለጠ ካልጮኸ እንግዲህ የሚጮህ ከሆነ እንግዲህ እኔ አቆማለሁ እንግዲህ።
አዎ፣ አይ ተሳዳቢ ነው። እኔ ያው አንተን አክብሬ ነው ማስገባው እንጂ እሱን እንኳን የትም ቤት አናስገባውም ብለን ነበር።
እስቲ
ማን
ልብ ካለ አይባልም።
እኔ በለጠ ስለምፈራው እኔ አላናግረውም።
ልብ ካለ አይባልም።
ሌላ የማይፈራው ሰው እኔ ስለምፈራው
አይ
አዎ።
ምክንያቱም በለጠ እኔን ይፈራኛል ብሎ ስለሚያምን እምነቱንም ማሳፈር ስለማልፈልግ እኔ እፈራዋለሁ። ሌላ ሰው ያውራው።
አዎ።
ቤሊ አይ polite ሆነ እኮ።
እሱ
በዚህ አጋጣሚ ግን ለቤሊ ምናልባት ቤሊ ፕሮቴስታንት ወንድማችን ቢሆንም ሀሳብህን polite በሆነ መልኩ እየገለጽክ እንደ ሌሎች ፕሮቴስታንቶች መወያየት ትችላለህ። ቤሊ ማለት በጣም ብዙ ሰዎች ቲክቶክ ሲጀምሩ ልክ እንዳንተ ይሆናሉ። ከዛ በኋላ ግን ተረጋግቶ መወያየትን ይጀምራሉ እና ትችላለህ። Please አሁንም chance ኡ አለ።
ከያሬዶ ጋርም ከዲያቆን ዘማርያም ከተሙ ጋር ከቶኒ ጋር ከሌሎችም ወንድሞች ጋር ስርዓት ባለው መልኩ polite ሆነ ሀሳብህን መወያየት ይችላል። የግድ የእኛን ሀሳብ መናገር አለብህ ማለት አይደለም፣ ግን በቻልከው አቅም ሰዎች እንዲረዱ በማድረግ ብቻ ነገሮችን ለማውራት ብትሞክር መልካም ነው። ቤሊ፣ እኔ ሁልጊዜ በእንደዚህ አይነት መልኩ ባትታወቅ ደስ ይለኛል። ዲያቆን ዘማርያም እርስዎ ይቀጥሉ።
እንዴት ነህ በሌ? ደህና ነህ?
ሰላም ዲያቆን፣ እንዴት ነህ?
እግዚአብሔር ይመስገን። ለምንድነው ሰው እንደዚህ የሚያማርረው በአንተ?
አይ እኔ እውነት ስለማወራ ነው ዲያቆን።
ታዲያ comment ላይ ለምሳሌ ከኔ ጋር አውሩ ምናምን ማለት የቻልክ እኔና አስገቡ ልብ ካላችሁ ምናምን ይባላል እንዴ? በሌ በዚህ ዘመን ይህን ያክል ሰዓት 20
አዎ፣ አይ አንዳንድ ጊዜ እኔ ስገባ አሁን መዝሙር ያሬድ ያስወጣኛል ብዙ ጊዜ። አሁን ልምድ ያላቸው ቲክቶክ ላይ ልምድ የሌላቸው ሰዎች እያስገቡ እንደዚህ አዋቂ ነን ሲሉ
አይ ለዛ ሳይሆን አይ ልምድ ሳይሆን ቆይ ቆይ በሌ፣ ለምሳሌ ልጁን አስገባ ነው፣ prophet ነኝ አለ፣ ነብይ ነኝ አለ። አይደለህም እንለዋለን እኛ? እሱ ቤተ እምነት አይደለም ያለ ነው። ነኝ አለ። ነኝ ካለ ምን ማድረግ እንችላለን እኛ? ማንኛውም ሰው ገብቶ ኦርቶዶክስ ነኝ ካለ ቆይ ቆይ በሌ
አዎ አሁን ለምሳሌ ቲክቶክ ላይ ልምድ ያላቸውና የሚያውቁ ሰዎች ማስገባትና በእርግጥ እውቀት አለን የለንም የሚለው በዛ ቢለካ ይሻላል።
ቆይ ቆይ ለምሳሌ ቆይ ቆይ ጥሩ እንደዛ መለካት እኛ ሲጀመር ቆይ በሌ እንደዛ መማር ማንኛውም ሰው ይኸውልህ ይመጣል።
ቤሊ መምጣት የሚፈልጉ
በሌ ማዳመጥ ያለብህ ማንኛውም ሰው ሲመጣ አንተ እውቀት የለህም፣ አንተ እውቀት የለህም፣ አንተ አለህ አንልም። በ profile አንለየውም፣ ፊቱ አይተን አንለየውም። እውቀት አይታይማ። ያ ሰው ግን ኦርቶዶክስ ላይ የአስተምሮ የመጽሐፍ ቅዱስ ውጭ የወጣ መልስ አለ ወይ ትምህርት ስትለው አዎ ትምህርት አላት ብሎ መጣ። አታውቅም አንለውም፣ ወይ ደግሞ ልምድ የለህም ውረድ አንለውም። ያ ሰው መጣ፣ ጭራሽ ደግሞ ነብይ ነኝ አለ። አይደለም እንለዋለን እኛ በጨረሻ ከዛ ደግሞ እሷ እኮ ቤተ እምነትህ እኮ እንደዚህ አትሾምም ሰው ስንለው ተሜ ጠየቀው። አይ ራሴን በራሴ ሾሜ ነው አለ። ምን እናደርገዋለን? አንተን እኮ መናገር ያለብህ ለእሱ ፕሮቴስታንቶችን እኛን አይወክለንም፣ ይሄ ሰው የገባው እንዲህ ነው ብለህ even እሱን ቆይ ሳታስወጡ ከእሱ ጋር አዋሩኝ፣ ከእሱ ጋር አገናኝ ማለት ትችላለህ። አንተ ከየት አመጣኸው ይሄን prophet ነት? ምን ልምድ አውቆ ነው ምን አውቀህ ነው የምትከራከረው ማለት ትችላለህ አንተ። እኛ ግን በላን አልነውም። በግድ prophet ሁን ብለን አላልነውም። እኛ በግድ ይህንን ምዕራፍ ተቀበል አትቀበል አላልነውም። እሱም ያነሳውን ሀሳብ ነው እኛ disprove እያደረግን ያለ ነው። እና በሌ comment ላይ በተቻለ መጠን እኔን ብታስገቡኝ መወያየት ይቻላል ብለህ ብትናገር በቂ ነው። ስለምትፈሩኝ ምናምን ይሄ ቃላቶች ጥሩ አይደሉም። እኛ debate የምንጠላው ነገራችን ለዚህ ነው። በቃ በተለይ ጉራዎች በጣም ስለሚያስጠሉ ማናችንም ስንጎራ አያምርም። ለማናችን ለእናቶችን ለማናችን ጉራ አያምርም። ረጋ ብለን የእግዚአብሔርን ቃል እንነጋገር። ሰው ደግሞ ይገቢ በቃ አለቀ። ወደፊቱ በሌ በዚህ ስም ባይጠራ ጥሩ ነው። ረጋ ብለህ አውራ። በጣም በተቻለ መጠን polite ሆነህ አውራ፣ መረጃዎችን አቅርብ። ከዛ የሚያሸንፈው የእግዚአብሔር ቃል ነው። አለቀ። ይሄ የውይይት ልምድ ብታዳበር ጥሩ ይመስለኛል። ያስማማሃል በዚህ?
እሺ ዲያቆን፣ አሁን በመዳን ጉዳይ ሰው በምን እንደሚድን እናውራ ካንተ ጋር debate።
በጣም ደስ ይለኛል። በቃ ረጋ ብለን በተቻለ መጠን የጠየኩህን ጥያቄ የጠየከኝ ጥያቄ መልሳለሁ። ያልተባለ ያላልነውን ነገር ባለማንሳት እናደርጋለን። እሺ መዳን ከአምስቱ ሶላዎች አንዱ በመዳን በእምነት ብቻ የሚለው ትምህርት ትቀበለዋለህ በሌ?
Okay። አሁን አንተ ጋር ጥያቄና መልስ ጥያቄና መልስ እያረክ ነጥብ ለማስቆጠር ሳይሆን በምንድን ነው የሚዳነው የሚለውን እኔም ልግለጽ፣ አንተም ግለጽ።
አይ እንደዛ እሺ እኮ አይገባኝ። አይ አንዱ ከአምስቱ ሶላዎች መካከል አንዱ እኔ ስለማልቀበል እኔ መዳን በእምነት ብቻ አይደለም እላለሁ። እምነት ያስፈልጋል፣ ግን በእምነት ብቻ አይደለም ብዬ አምናለሁ። አንተ ደግሞ መዳን በእምነት ብቻ ነው ብለህ ታምናለህ አይደለ?
Okay፣ እኔ በምን እንደሚዳን አንድ 2 ደቂቃ ይሰጠኝና በምን እንደሚዳን ልግለጽ።
ስለዚህ አንተ እሺ ችግር የለም። ከዛ በኋላ ምን እናደርጋለን?
አንተ ደግሞ በምን እንደሚዳን ግለጽ።
እሺ ጥሩ። ግን ከዛ ግን መጀመሪያ ግን framework እናድርገዋ፣ paraphrase እናድርገውና ጥያቄያችንን ሰው እንዳይዛንዛ አንተ መዳንን በምን እንደሚዳን መጀመሪያ በእምነት ብቻ መዳን ብለህ ታምናለህ አታምንም? መጀመሪያ እኔ ስለማላምን ይኸው የኔ አቋም ይሄውና።
እኮ እኔ አሁን እሺ፣ እኔ አሁን መዳን በምን እንደሚገኝ በማብራራ ጊዜ በምን እንደሚገኝ አብራራለሁ። አንተ ደግሞ አይ በዚህ አይደለም በዚህ ነው የሚዳነው የሚለውን ታብራራለህ።
አይ ቆይ ጥሩ ቆይ በሌ እንደዛ ሳይሆን ይኸውልህ መጀመሪያ በጥያቄ ላይ አንተ መልስልኝና አይ ይሄን አላምንም ካልከኝ ታብራራለህ። ለምሳሌ መዳን በእምነት ብቻ የሚለውን ሀሳብ ትቀበላለህ በሌ አንተ?
አዎ፣ ኢየሱስ ክርስቶስን በማመን በእምነት ስትለኝ ኢየሱስ ክርስቶስን በማመን ማለት ነው አይደለ?
አይ በእምነት አላልኩም። አይ እኮ ገባኝ እኮ በእምነት አላልኩም፣ በእምነት ብቻ ነው ያልኩህ። እኔ ጠይቅኩ። እኔ እኮ በእምነት ማን እኮ አምናለሁ።
ኢየሱስ ክርስቶስን በማመን ብቻ ሰው ይድናል ነው የምትለኝ?
አይደለም እንደዛ አይደለም። እምነት አለ ትክክለኛ እምነት አይደለም። ሚስጥረ ስላሴ ላይ ያለን እምነት፣ ነገረ ክርስቶስ ላይ ያለን እምነት አለ አይደለም። እምነታችን መጽሐፍ ቅዱስ ላይ የተገለጠው እምነት
እምነት ማለት ኢየሱስን ማመን ነው ወይስ ሌላ እምነት ነው?
አዎ ለምሳሌ ሚስጥረ ስላሴ አታምንም እንዴ? በስላሴ አታምንም?
አምናለሁ። ስለ ስላሴ ሳይሆን እዛ ጋር የሚያወራው ኢየሱስ ክርስቶስን አምኖ ስለመዳን ነው።
በቃ እሱን ያጠቃላል። ስለዚህ ቆይ ቆይ እኮ ጥሩ እሺ፣ በስላሴ ማመን ድነት አያሰጥም? የድነት አካል አይደለም በስላሴ ማመን?
እኮ አሁን እኮ እንደዚህ አይነት ጭቅጭቅ እንዳይሆን አንተ ስለ መዳን ያለህን ሀሳብ አስቀምጥ፣ እኔም ስለ መዳን ያለኝን ሀሳብ ላስቀምጥ።
እኮ እኮ ለዛ ነው እኮ ዝሮ ይሆናል። ቆይ በሌ፣ ቆይ ቆይ፣ እንደዚህ እንደ ይሄ ቃላቶች አትጠቀማቸው በሌ፣ እንደዚህ አይነት ቃላት አትጠቀም።
ህዝቡ ይፍረድ።
ሰው እንደዚህ አንበል። አሁን እኔ እናንተ እየተወያየን ያለ ነው። ረጋ ብለህ paraphrase እናድርገው። እምነት የምንለው ነገር አጠቃላይ መጽሐፍ ቅዱስ የገለጠውን ነገረ ሃይማኖቱን፣ ትምህርቱን፣ አስተምሮቱን ነው እምነት የምንለው። መጀመሪያ እያልኩ ያለሁት እሱን ነው። ትክክለኛ እምነት እያለ ነው እንጂ ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር እንደሆነ ብቻ ማመን ማለት አይደለም። በስላሴ ማመንም ያጠቃልለዋል፣ ልደቱንም ያጠቃልለዋል፣ ነገረ ክርስቶስ ያለን ትምህርትም ያጠቃልለዋል። መጽሐፍ ቅዱሳዊ ትምህርቶችን በሙሉ ያጠቃልላል። እምነት ስንል በመጽሐፍ ቅዱሳዊ ትምህርቶች በሙሉ በትክክለኛው የእግዚአብሔር አምልኮትና አስተምሮ ላይ ማመንን ጭምር አብሮ ያጠቃልላል። መጀመሪያ እምነት ምለው ያ የምናገረው ያንን ነው። ስለዚህ አሁን መዳን ነው።
ስለዚህ ኢየሱስ ክርስቶስን እመን ትድናለህ ሲሉ ተሳስተዋል ሐዋርያቱ ማለት ነው።
አልወጣኝም፣ አልወጣኝም። እኔ እንደዛ ብዬ አልጠየቅኩም። እኔ ያልኩ ምንድን ነው፣ መዳን በእምነት ብቻ የሚለው ቃል መጽሐፍ ላይ የተቀመጠው እግዚአብሔርን በማመን ብቻ፣ ኢየሱስ ክርስቶስን የባህሪ አምላክ በማለት፣ በስላሴ በማመንም ይሁን እነዚህን ሁሉ በማመን እምነት ብቻ ግን ኖሮት አንድ ሰው ነው፣ እምነት ብቻ ግን ኖሮት ግን መልካም ስራ ከሌለው ይድናል ወይ? አንተ በምታምነው እምነት ነው።
እኔ ኢየሱስ ክርስቶስን በማመን ሰው ይድናል ብዬ አምናለሁ።
አዎ ይድናል እኮ፣ ልክ ነው። ግን ያ በክርስቶስ በማመን ግን መልካም ስራ ባይኖረውስ ይድናል ያ ሰው?
Okay።
ወደ አንተ ልምጣ።
አሁን በዓለም ላይ ያለ ሰው በሙሉ መልካም ስራ ሰርቶ perfect ነው እያልከኝ ነው? አሁን እናንተ ሁላችሁም በመልካም ስራ ትድናላችሁ?
አልወጣኝም ብያለሁ። ቆይ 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 በሌ፣ perfect ነው ብያለሁ። ወጣኝ ከአፌ?
እኮ እያልክ ታዲያ ስራ ማለት perfect አሁን ቅድም ተርቤ ቆይ ተርቤ አብልታችሁኛል ምናምን እያላችሁ ስታወሩ ነበር።
ብያለሁ። ቆይ ቆይ አይደለም፣ ቅድም ስንጀምር በሌ ቆይ በሌ ቆይ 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 ወደዛ ጥሩ ቆይ ቆይ ወደዛ እንሄዳለን፣ ወደዛ ሄዳለሁ።
አንተ ለምሳሌ አብልተሃል ዲያቆን?
ቆይ መጀመሪያ ቅድም ስንጀምር ምንድን ነው ያልነው? ያልተባለውን ባለማለት። ቅድም ይህን ቃል አልተጋባ እኔ አንተ ያላልከውን ነገር አልልም፣ እኔ ያላልኩትን ነገር አትበል። እኔ ይሄ የኛ ክርስቲያን መልካም ስራ በመስራት perfect ነው ብያለሁ አላልኩም? ያላልኩትን ነገር አትበል።
Okay ታዲያ Perfect ካልሰራ አይድንም እያልከኝ ነዋ።
በቃ እኮ ታዲያ perfect ብያለሁ። ታዲያ ካልሰራ አይድንም ማለት perfect ካልሆነ አይድንም ብያለሁ። ሁለቱ አማርኞች ይለያል። አሁን ወደ ዋና ሀሳብ እንሂድ።
እሺ ስንት ሰው ስታበላ ነው ምድነው? አሁን ምግብ ስንት ሰው ስታበላ ነው ምድነው?
ቆይ በሌ፣ እንዲበጠበጥ ፈልገ ነው ውይይታችን። እንደዛ ነው ጥሩ።
ዲያቆን ያስወጣሁት እኔ ነኝ። በቃ እንደዚህ ነው በሌ። በሌ ማድከም ነው ስራው። በየቦታው አሰልቺ የሆነ approach አለው። የራሱ ቤተ እምነት ራሱ ጸጥ በል ዝም በል በቃ እስኪሉ ድረስ ምንም የማይሻሻል ሰው አሁን እስካሁን ድረስ እንዲህ ልትለኝ ነው፣ እንዲህ ልትለኝ ነው፣ እንዲህ ልትለኝ ነው ያላሉትም ማለት ነው። ሁለተኛ ደግሞ ስንት ሰው ስታበላ ነው? አሁን ምንድን አሁን በዚህ approach ማን ነው የሚወያየው? አንደኛ ለሰውም ጆሮ በጣም ማዘን አለብን። ለሰው time የሰውን time መናቅ የለብንም። በቃ ቤሊ እኔ የትም ቦታ ሳገኘው mute የማደርገው ለዛ ነው። ለምን አንደኛ በጣም ውሸታም ነው፣ በጣም ውሸት። ሁለተኛ በቃ ከታች ሆኖ መሳደብ ነው። ሶስተኛ እንደዚህ ሲገባ ደግሞ በቃ ምንም እንትን የለውም። በቃ እንዲህ ልትለኝ ነው፣ እንዲህ ልትለኝ ነው፣ እንዲህ ልትለኝ ነው። ከዛ ደግሞ መቀለድ። ስንት ሰው ስታበላ ነው፣ ለማርያም እንዲህ ስታደርግ ነው። እንደዚህ በቃ እውቀት ይዞ time ይዞ አያወራም። በቃ ገብቶታል ጥያቄው፣ ግን በቃ መናገር አይፈልግም። እንደዛ ስላልፈለገ በቃ መሽከርከር መሽከርከር። ይሄ ደግሞ የእርሶንም የእኛንም እዚህ በጣም ብዙ ሰው ከኛ የተሻለ እውቀት ያለው አለ እና የሰውንም ጊዜ መናቅ የለብንም። Deserve አያደርግም ሰው እንደዚህ አይነት ሰው እውነቱን ለመናገር። እና እኔ ማውራት ከእሱ ጋር የማልፈልገውም ለዛ ነው። የራሱ ወንድሞች እንኳን እስኪሰለቹ ድረስ ያለው ሰው ነው ባህሪው። እንደ ትልቅ ሰው ይመስለኛል፣ ግን እኔ I don't know በጣም አሰልቺ አሰልቺ ነገር ነው approach ኡ እና እግዚአብሔር ይርዳው። በቃ ምንም ወደ ተሻለ ነገር ብንሄድ ይሻላል። ሌላ ሰው ገብቶ ቢወያይ። ይቅርታ ዲያቆን።
እሺ
ዲያቆን ልክን ያደረግከው መዝሙረ ይቅርታ ፈለጌ፣ አንድ ጥያቄ ትልቅ ጥያቄ ሲጠይቀው ነበረ ዲያቆን ዘማርያም፣ ስላሴን ካልተረዳ ትድናለህ ወይ ሲለው ስላሴ ማብራራት አይጠበቅብኝም ሲል ነበር።
እሺ
እና አንድ ክርስቲያን እንደ ክርስትና ለመዳን ግዴታ ስላሴን ማመንና ማወቅ አለበት። ስላሴን ሳያውቅ ሳያምን መዳን አይችልም። ክርስቲያንን ክርስቲያን ሊያስብል የሚችል አብ ወልድ መንፈስ ቅዱስን ማመን መቻል አለበት። ይህንን የካደ የስላሴ አማኝ ነኝ ያለ ሰው ነው የገባውና ደግሞ ትችት ሁሌ እባክህ በቃ እኔ ብቻ በጣም ነው የሚከብደው ይሄ ልጅ። ይሄ ልጅን ባለማስገባት ብቻ እንተባበር ሁላችንም። ይሄን ነው የምለው። ቀጥል።
ተሙዬ እናመሰግናለን። አይ በቃ እንደዚህ አይነት ሰዎችን ብዙ ቦታ አንስታቸው። ቤሊ በቃ ገና ለቲክቶክ አዲስ ስለሆነ ነው፣ ችግር ይበርድለታል። አሁን የሆኑ ሰዎች ስላስወረዱት ምናምን ሳይሆን በቃ እየተወ ይሄዳል። የሆነ ሰዓት ይሰለቸውና ይተወዋል። በዚህ መሀል እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ ሁላችሁም ኦርቶዶክሳዊ የሆናችሁ እህቶች ወንድሞች፣ ታች የቀስቱ ምልክት የነካችሁ ሁላችሁም copy link አድርጉ። ከሌሎች ወንድሞችም ጋር እንወያያለን። እግዚአብሔር አምላካችን ይርዳን። እንደ እግዚአብሔር መልካም ፈቃድ መጋቢት 27 የመድኃኔ ዓለምን ክብረ በዓል ለማክበር እንግዲህ ወደ ወላይታ ሶዶ አቡነ ይስሐቅ ጋር እንሄዳለን። ተወዳጆች፣ እዛ ስንሄድ እንደ እግዚአብሔር መልካም ፈቃድ ለአብነት ትምህርት ቤቱ ብርድ ልብስ፣ አንሶላ፣ እንዲሁም የጥንድ ድርብ፣ ለሌሎችንም ቁሳቁሶች እንዲሁም ደግሞ መቋሚያና ጸናጽልን ጨምሮ 40 40 ፍሬ ገዝተን እንድንሄድ ብፁዕ አባታችን አቡነ ይስሐቅ እንግዲህ አባታዊ መልእክታቸውን አስተላልፈዋል። ምናልባት በባለፈው በስልክ ስንደውል ሁላችሁም ስትሰሙ ነበረ፣ እዚሁ live stream ላይ ማለት ነው። እና ያንን ማገዝ የምትፈልጉ ሰዎች የስልክ ቁጥር አድራሻ ብቻ ልንገራችሁ። በዚህ አጋጣሚ እገዛችሁ ያስፈልገናል። በ0964 17 18 19፣ ስልክ ቁጥሩን ደግመዋለሁ። በ0964 17 18 19 ላይ በመደወል እንግዲህ እርዳታችሁን መርዳት ትችላላችሁ። እንዲሁም ደግሞ በዚሁ ከላይ በምታገኙት የቲክቶክ account ኤ ላይ በውስጥ መስመር መልእክት ብታስቀምጡ ይደርሰኛል። ቀጥታ ወደ ሌሎች ወንድሞች ነው የምንሄደው። ሚኪ ማይኮ የሚል account ይሰማል?
ይሰማኛል። ሰላም።
እሺ ሚኪ እንደምን አለ? ከየት ቤተ እምነት ነው የመጣኸው?
እግዚአብሔር ይመስገን። ከወንጌላውያን አማኞች ቤተክርስቲያን።
ወንጌላውያን አማኞች ቤተክርስቲያን የሚባል ቤተ እምነት የለም ሚኪ።
እሺ፣ ከሙሉ ወንጌል።
እሺ ከሙሉ ወንጌል። ወንጌላውያን አማኞች ቤተክርስቲያናት ምን እንደሆነ ታውቃለህ አይደል ሚኪ? ቤተ ነው
የወንጌላውያን ማለት
እኮ ቤተ ወይስ
እ?
ቤተ እምነት ነው ወይስ ማህበር ነው?
አይ ማህበር ነው፣ ግን ያው በወንጌል የሚያምኑ ማህበር ነው።
አዎ So ስለዚህ የጠየኩ ሚኪ የጠየኩ ቤተ እምነትህን ነው። ስለዚህ ለሌላም ጊዜ አንተ ደግሞ ስትመልስልን እንደዛ በማድረግ ተባበረን። እግዚአብሔር ያክብርልን ሚኪ። በማመን ብቻ ይዳናል ብለህ ታምናለህ?
አዎ።
እሺ መልካም። ዲያቆን እ እ እ
ከእናንተ አሁን ስትወያዩ ከነበረው አንጻር ከሆነ አዎ፣ ማለት የመጀመሪያ መዳን አይደለ?
አዎ እኮ በማመን ብቻ ሰዎች የዘላለም ሕይወት ያገኛሉ ብለህ ታምናለህ?
አዎ፣ በጌታ በኢየሱስ ክርስቶስ በማመን የዘላለም ሕይወት ያገኛሉ። ግን
በማመን ይዳናል። ጥያቄ በማመን ብቻ ነው ወይ?
አዎ።
በጣም ጥሩ። ስለዚህ ስለ ብቻ እንወያያለን ማለት ነው። ዲያቆን
ተቀላቅሎበት እንዳይሆን ምናልባት ተቀላቅሎበት እንዳይሆን ስለ initial salvation እያወራ ከሆነ የኦርቶዶክስ ቤተክርስቲያን አስተምሮውን ታውቃለህ ሚኪ? መጀመሪያ ምን እያለች እንደሆነ ታውቃለህ?
አዎ፣ በኦርቶዶክስ አዎ።
ታውቃለህ ትምህርቷን? ጥሩ። በኦርቶዶክስ ቤተክርስቲያን ትምህርት መድኃኔዓለም ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ ሞቶ ሲያድነን ሲሞትልን በስራችን ነው የሞተልን ያዳነን ብላ ታምናለች?
እንደሱ የመጀመሪያው salvation ነው የመጀመሪያው መዳን።
እንዲ አውቃለሁ ላልከኝ መልስልኛ በትክክል። አዎ፣ ስለመነሻው
የመጀመሪያው መዳን ነው ወይስ
አዎ፣ የመጀመሪያ
የመጀመሪያው መዳን የምታምነው በማመን ብቻ ሳይሆን በስራም ይጸደቃል ብላ ነው የምታምነው።
ኦርቶዶክስ ቤተክርስቲያን?
አዎ።
እርግጠኛ ነህ?
በጣም እርግጠኛ ነኝ።
እሺ፣ ማስረጃ የቱ ጋር እንደዛ ብለህ የመጀመሪያው መዳን በስራዬ ነው በስራም ጭምር ይዳናል ብላ ቤተክርስቲያን ያስተማረችበትን ማስረጃ እስቲ initial salvation አሳይ።
ሰሞኑን የነበሩ ነገሮች አሉ። የያዕቆብ መጽሐፍ እየተጠቀሰ
ስለ ሰሞኑ አይደለም የማወራው። No, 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 ሚኪ አዳምጠኝ፣ ይኸውልህ አዳምጠኝ። የምናወራው ሰሞኑ ምናምን አይደለም። ማስረጃ ከመጽሐፍቶቿ ካሳተመችው ከየትኛውም መጽሐፏ የመጀመሪያው መድኃኔዓለም ኢየሱስ ክርስቶስ ተሰቅሎ ሞቶ ሲያድነን ይሄ initial salvation ን በስራችን ነው የዳንነው ብላ ቤተክርስቲያን የምታስተምርበትን አንድ መጽሐፋዊ ማስረጃ አቅርብልኝ። ሰውየውም በኋላ እንመጣለን። ምክንያቱም ቤተክርስቲያኒቷ የምትተዳደረው በሰው አይደለም፣ በዘማርያም አይደለም። እኔ ልናገረው እችላለሁ። ስለ እኔ ሳይሆን የምታወራው በመጽሐፏ ደረጃ ኦርቶዶክስ በነበርክበት ጊዜ በስራችን ነው መጀመሪያም ክርስቶስ ያዳነን የሞተልን ብላ የተናገረችበት።
አይ በሱ way አይደለም።
እኮ ታዲያ የጠየቅኩ ታዲያ እኮ እሱን ነው እኮ ታዲያ ምን ብዬ ጠየቅኩ ታዲያ?
ለዚህ እኮ ነው way ማለት ስታስቀምጥ፣ መዳን ብለህ ስታስቀምጥ way ዎችን አስቀምጥልኝ። ምክንያቱም አሁን ታምናለች ማለት ቆይ።
ምን አልኩ ታዲያ? ቆይ ቆይ ሚኪ፣ ሚኪ ቆይ አዳምጠኝ። ይኸውልህ ካልገባ ጥያቄ አልገባኝም በል። ሁለት መልስ እየመለስክ ነው ያለኸው። Initial salvation ላይ እንደዛ ታምናለች ስለ አዎ አልከኝ። እንደዛ እኮ ነው ያልከኝ። ደግሜ ኧረ እርግጥ ከዛ ስለ ለሆን ለምሳሌ ሰሞኑ ስልክ አይ ከሰሞኑ አይደለም ፈልገው ከማስረጃ ከመጻሕፍቶቿ ውስጥ initial salvation ክርስቶስ ወልደ እግዚአብሔር በስጋ ማርያም ተገልጦ በመልዕልተ መስቀል ሲሰቀልና ለእኛ ሲል ሲሞትልን ይሄ ሁሉ ያደረገልን የማዳን ስራው የኛ የጽድቅ ውጤት ነው፣ በስራዬ እኔ ዳንኩት ብላ ቤተክርስቲያን እኮ እሱ ነዋ። በቃ እሱ ካልሆነ ይሄን አላውቅም።
ጥያቄን አገኘሁት። በቃ አይ እኔ ከምን አንጻር መሰለህ ያን የመለስኩልህ፣ ለምሳሌ እምነት በእምነት ብቻ ስለማይዳን ስራ የሚለው ያዕቆብ ስራ ብሎ የሚያስቀምጠው ስላለ በዛም ጭምር ነው፣ በስራና በእምነት ነው የሚዳነው ብሎ
እንደዛ ካልሆነ አዎ፣ እሱ ደግሞ ምታለች ክርስቶስ እሱ ደግሞ paraphrase ላድርግና ከወንድሞች ጋር ትቀጥላለህ። እሱ ደግሞ ቤተክርስቲያናችን ይሄንን እንዲሁ በነፃ ያገኘ ነው መዳን እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል ነው የሚለው። እንዲሁ የሰጠንን መዳን እንወርሰው ዘንድ በእምነት ብቻ ነው ወይ መንግስተ ሰማያትን ወርሰን ምንጸድቀው? ይሄ ነው የኦርቶዶክስ ጥያቄ። በፕሮቴስታንቱ ዓለም ይሄ በነፃ ያገኘነውን መዳን በእምነት ብቻ ሳይሆን በስራ እንደሚጸደቅ የምትናገረውን የኦርቶዶክስ ቤተክርስቲያንን በመቃወም sola fide ይላሉ፣ እምነት ብቻ ይላሉ። አንተ በዚህ ታምናለህ አይደለ?
እኔ ነገርኩህ። በመጀመሪያው salvation በእምነት ብቻ ነው የሚጸድቀው።
በሁለተኛው በሁለተኛው እሱን እኮ ኦርቶዶክስ አስተምሮ እኮ ነው የኦርቶዶክስ ትምህርት። በቃ የኦርቶዶክስ ትምህርት እኮ አመንን እኮ በቃ የመጀመሪያው salvation ቤተክርስቲያን መጀመሪያ paraphrase እናድርጓ ወደ ጭቅጭቅ እንዳንሄድ። ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ክርስቶስ ባደረገልን የማዳን ስራ ውስጥ የእኛ ጽድቅ ተሳትፎ ነበረ ብላ አታምንም። አለቀ። ይሄ የተዘጋ ነው። ከዚህ በኋላ ያለው ነው። ከዚህ በኋላ ያለው
በማመን ነው። የመጀመሪያው salvation ላይ በማመን ነው የሚጸደቀው። ይሄን ታምናለች?
ወይኔ ታዲያ እሱን እኮ ነው የምነግርህ እኮ ሚኪ፣ በጆሮ ነው እየሰማኸኝ ያለው አይደለ? ሁለቴ ሶስቴ እኮ ነው የደጋገምኩት ያለው።
ይገባኛል።
ታዲያ እየደጋገምኩ ያለሁት እኮ ለአንተ እኮ ነው። ሁለት ሶስቴ እየደገምኩ ያለሁት እንዲሁ የተሰጠን መዳን፣ እሺ በደንብ ስማ።
ይሄን ያልኩበት ምክንያት እኮ ምክንያት
እንዲሁ የተሰጠንን መዳን በእኛ የጽድቅ ወይ ደግሞ የበጎነት የትሩፋት የመጣልን አይደለም። እንደውም ጠላቶቹ ሳለን ተሰቅሎ ሞቶ አዳነን። እንዲሁ የኛ መልካምነት፣ የኛ ጽድቅ፣ የኛ ተጋድሎ፣ የኛ ጾም ጸሎት ሳይጨመርበት እንዲሁ የተሰጠን መዳን ነው። ይሄ እንዲሁ የተሰጠንን ግን የተከፈልን ቤዛነት ማዳን ግን እንወርሰው ዘንድ ግን እምነት ብቻ በቂ አይደለም፣ ክርስቲያናዊ ስነ ምግባርም ጭምር መልካም ስራ ያስፈልጋል ትላለች። ይሄን ነው አሁን በዚህ ትወያያለህ። አሁን ግልጽ ነው ሀሳቡ።
ሀሳቡ ግልጽ ነው።
በጣም ጥሩ። እሺ፣ በጣም ጥሩ።
እኔ ደግሞ ሁለተኛው
አይ ግልጽ ከሆነ ወደ ውይይት እንገባ እኮ ወደ ውይይት እንመጣለን። ስለዚህ ከዚህ ወደ ኋላ እንዳትመልሰን ነው paraphrase ማድረግ አለብን። ምክንያቱም አንዳንድ ጊዜ ኦርቶዶክስም የመነሻው የመጀመሪያው እንትን ላይም እንደዚህ ትላለች ተብሎ የውሸት ክስ እንዳይሆን ቤተክርስቲያኒቷ ያላለችውን ነገር እንዳንል መጀመሪያ አጥርተን መጀመር ስላለብን ነው። መምህራን ስላሉ ለአንዱ ስጥ ፈለገ ቅድም
እሺ ያሬዶ፣ ያሬዶ አለ።
አለን አለው።
Alright.
እሺ ዲያቆን እግዚአብሔር ይስጥልን። ሚኪ ሰላም ላንተ ይሁን።
ሰላም ይብዛ።
እሺ እግዚአብሔር ይመስገን። የት ነው ህብረት የምታደርገው? ፕሮቴስታንት ነህ? ቅድም ስላልሰማሁ ነው። እሺ ይቅርታ በጣም ወንድሜ ላስደግምህ።
ሙሉ ወንጌል።
ሙሉ ወንጌል። መልካም። እሺ እንግዲህ ኢየሱስ ክርስቶስ በምን ተስማማችሁ ከዲያቆን ጋራ? በመስቀል ላይ ባደረገልን ቤዛነት፣ በመስቀል ላይ በተደረገው ስራ ከኛ የሆነ አንዳች ነገር የለም አልን አይደል?
አዎ።
Okay። አሁን እንግዲህ ጥያቄው ሊመጣ ነው። ይህን በመስቀል ላይ የተደረገውን ነገር ገንዘብ ያደረገ ሰው ብቻ ነው አይደል የሚድነው?
እውነት ነው።
በጣም ጥሩ። አሁን እዚህ ላይ ነው ውይይቶቻችን ማለት ነው የሚሆኑት የሚያጠነጥኑት። ይህን በመስቀል ላይ የተደረገውን ስራ ገንዘብ የምታደርገው በእምነት ብቻ ነው?
ማለት ከእንትና ማነው ዘማርያም ካወራው አንጻር ነው ወይስ ሁለተኛው?
እሺ በደንብ አስተውል። አሁንም የእኔ ጥያቄ ከዲያቆን ዘማርያም ጋር በመስቀል ላይ በተሰራው ስራ ክርስቶስ በሰራልን ስራ ላይ የእኛ ሱታፌ ከኛ የሆነ አንዳች ነገር የለም አልን አይደል?
በእሱ ድነናል ማለት ነው። እሱን በማመን ድነናል።
አዎ፣ ይህን መዳን ክርስቶስ ሰጥቶናል
የመጀመሪያው አዎ።
አይደለ? ይህን መዳን ክርስቶስ ሰጥቶናል። ክርስቶስ ይህን ከእርሱ የተደረገውን መዳን ከእርሱ የተደረገውን ቤዛነት ህይወት የምናገኘው በመስቀል ላይ የተደረገውን ስራ ህይወት የምናገኘው ስናምን ብቻ ነው ወይስ አምነን በሚስጥራት በኩል ነው?
በሚስጥራት ማለት።
Okay፣ አሁን እኮ እያንዳንዱ እኔ ከመለስኩልህማ ምን ዋጋ አለው? ያንተን አቋም ንገረን። አንድ ሰው በመስቀል ላይ ያለውን በመስቀል ላይ የተደረገውን ስራ
እኔ ሰው እሺ፣ እኔ ልንገራ በቃ እኔ ሰው ድነቱን ሊያጣበት የሚችልበትን reason ላስቀምጥልህ።
ያጣል አላልኩም። እኔ ገና ነኝ እሱ ጋር። ሰው ድነቱን ያጣል አይደለም discussion ኣችን። ሚኪ please፣ ሰው ድነቱን ያጣል አያጣም ማለት ነው።
ገንዘቡ የሚያደርገው አልከኝ እኮ የዘላለም ሕይወትን እኮ አዳምጠኛ። እኔ በሌላ ቋንቋ ስለተናገርኩት ነው እንጂ ገንዘቡ የሚያደርገው ብለኛል እኮ። የዘላለም ሕይወትን የዘላለም መንግስትን ወይ ደግሞ
ስለዚህ ከእሱ አንድ ሰው የሚድነው አንድ ሰው ይኸውልህ በመስቀል ላይ የተደረገውን ቤዛነት ገንዘብ ካላደረገ አይድንም አይደል?
እሱ አይድንም። በቃ ያላመነ ተፈርዶበታል።
በጣም ጥሩ።
በቃ።
በጣም ጥሩ። ስለዚህ ገንዘብ የምታደርገው በእምነት ብቻ ነው ምድነው ማለት ነው።
እኮ ልነግርህ እኮ ነው። ይኸውልህ በማመን የጸደቀ ያ ሰው ልነግርህ እኮ ነው።
ንገረኝ።
እኔ በሌላ ሰው ላስረዳህ እኮ ነው።
ማስረጃ ስጠኝ። ጥቅስ።
ሰው እንዲያው በጸጋው ጸድቋል። ያ የጸደቀው ሰው በክርስቶስ በማመን የጸደቀው ሰው በምድር ላይ ሲመላለስ በሆነ በአንድ መንገድ ለምሳሌ መንፈስ ቅዱስን የተሳደበ ስርየት የለውም ይላል መጽሐፍ ላይ።
ማስረጃ ጥቅስ እየሰጠኸኛ ወንድሜ። ሚኪ ጥቅስ ስጠኝ፣ ማስረጃ። እንዲሁ በእምነት ብቻ አንድ ሰው ጸድቋል ድኗል የሚል ማስረጃ ስጠኝ።
እሱንማ ካልክ ሮሜ እኮ ይናገራል። እንዲያው በጸጋው ይጸድቃሉ የሚለውን ልነግርህ እችላለሁ። እሱ
ስጠኛ እኮ ጥቅሱን እናንበው።
እሺ ላውጣልህ።
ተመለስ ሚኪ፣ ጥቅሱን ንገረው ለያሬድ ያወጣልሃል።
እሺ።
ወደ ከላይ ያስወጣል።
ሮሜ 3:23 ላይ ነው መሰለኝ።
እሺ ሮሜ 3 23።
ሮሜ 3:23 ላይ መሰለኝ።
እሺ ይኸው ሮሜ 3:23 እንዲህ ይላል፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። እርሱም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ልቀጥል።
Okay። እሺ ቀጥል።
ራሱም ጻድቅ እንዲሆን በኢየሱስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው።
እሺ ወይ ቀጥል። ትምክህት።
ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና። ልቀጥል።
በቃ አለቀ። በእምነት እንዲጸድቅ ማለት ነው።
ምን አለቀ?
በእምነት እንዲጸድቅ ሰው እንቆጥራለንና ይላል። ትምክህት ወዴት ነው ያለው?
ሕግ የተባለው ምንድን ነው?
ቆይ ትምክህት ወዴት ነው ማለት ሰው በስራው ሊጸድቅ አይችልም።
ሕግ የተባለው ምንድን ነው?
ስለዚህ እ?
ሕግ የተባለው ምንድን ነው? ሰው በእምነት ነው እንጂ በሕግ አይጸድቅም ሲል ሕግ የተባለው ምንድን ነው? እዚህ ጋር
በእምነት ህግ የሚለው በእምነት ህግ ማለት በማመን ህግ ነው።
ይኸውልህ፣ በየትኛው ሕግ ነው? በስራ ሕግ ነው? አይደለም፣ በእምነት ሕግ ነው እንጂ ይላል። በስራ ሕግ የተባለውና በእምነት ሕግ የተባለው ልዩነቱ ምንድን ነው?
በእምነት ህግ ማለት በክርስቶስ በማመን ያለው ህግ ብሎ የሚያስቀምጠው እሱን ነው። ምክንያቱም ሰው በክርስቶስ ካላመነ በስተቀር ሊድን አይችልም። አራት ነጥብ። ህግ ብሎ በእምነት የሚለው ህግ የሚያስቀምጠው እሱን ነው።
እሺ፣ በስራ ሕግ የተባለው ምንድን ነው?
ለምሳሌ ዮሐንስ 1:12 ላይ ያለውም ማለት ነው።
በስራ ሕግ የተባለው ምንድን ነው?
እ? ሰው በራሱ የሚያደርገው ነው።
በስራ ሕግ የተባለው
ለመጽደቅ በሚሰራው ስራ ማለት ነው።
ማለት ነው። እንደዛ ነው
አዎ።
ወንድሜ። ከፍ ድምፅን አድርገው please አንዴ።
በስራ ህግ ነው አይደለም። በስራ ህግ ነውን የሚለው ሰው በሰራው በራሱ የሚጸድቅበት ወይ የለም። ስለዚህ በስራ ህግ የሚለው ያ ነው።
ለአይሁድ ህጋቸው ምንድን ነው? እዚህ ጋር ከታች ዝቅ ስትል ያው እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብ ደግሞ አምላክ አይደለምን? አዎን፣ የተገረዝን ስለ እምነት ያልተገረዝንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው ይላል። እዚህ ጋር በስራ ህግ እያለ እያወራ ያለው ሰው የሚሰራውን ስራ እያወራ ነው ወይስ ስለ ግርዘት ህግ እያወራ ነው?
ስለ ግርዘትም ያወራል እሱ። አይሁዶች በዛን ያምናሉ። ጽድቅ የሚገኘው በግርዘትም ጭምር ነው። ግን የስራ
ሚኪ አንዱን መርጠ አንድ ቦታ ላይ ረግጠህ አውራኝ please። አሁን በዚህ አውድ መሰረት በዚህ መጽሐፍ መሰረት
እሺ፣ እንደ ሮሜ አውድ መሰረት እሺ፣ በመገረዝ እንደ ሮሜ እንደዚህ አውድ መሰረት።
በጣም ጥሩ። እሺ፣ በስራ ህግ ሲባል አይሁዶች እንትኑን አይተው ከሆነ እንዲሁ በጸጋው ይጸድቃሉ ሲባል ይኸውልህ ከላይ ቁጥር 24 ላይ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲሁ በጸጋው ይጸድቃሉ የተባለበት ምክንያት ለመሰለ እነሱ አይሁዶች ከአሕዛብ የተቀላቀሉት ወደ ክርስትና በጥምቀት ነው አይደል?
እ?
እየሰማኝ ነው?
እየሰማሁ ነው። ቀጥል።
አሕዛብ ወደ ክርስትና የተቀላቀሉት በምንድን ነው?
አሕዛብ ወደ ክርስትና አሕዛብ የሚባሉት የትኞቹ አሕዛብ? አይሁዶችን ነው?
አህዛብ ወደ ክርስትና የተቀላቀሉት በምንድን ነው ሚኪ?
አልገባኝም። ጥያቄ ስላልገባኝ ነው።
በጥምቀት አይደለም? አይሁድ ደግሞ እኛ ምንድን ነን ብለው ያምናሉ። Already የእግዚአብሔር ምርጦች ነን፣ የቃል ኪዳኑ ህዝቦች ነን። በምን ይላሉ? በግርዘት አይደል?
አሕዛብ ማለት እኛን ነው። አሕዛብ ብለህ የምትለው እኛንም ጭምር ነው። እኛም አሕዛቦች ስለነበር ነው ማለት ነው።
እሺ፣ ሮሜን አጥንተሃል ሚኪ? ሮሜ ክፍልን አጥንተሃል? ቅዱስ ጳውሎስ ለሮሜ ሲጽፍላቸው በአሕዛብና በመጡ ተጠምቀው በመጡት አሕዛብና በአይሁዶች መካከል ክርክር እንደነበረ አጥንተሃል?
አዎ፣ detail ባልገባም።
Okay፣ እሺ። አሁን okay፣ ይኸውልህ
እዚህ ቢሆን አይሻልም ያሬዶ?
እሺ።
ድንገት እንትን ካልሆነ ምናልባት ስለ ኦርቶዶክስ ቤተክርስቲያን አስተምህሮ ትምህርት ምናምን የማያውቅ ከሆነ እንትን እንዳይል ብዬ ነው።
አዎ።
ዛንዛ ብዬ ነው። ኦርቶዶክስ አስተምህሮን ታውቃለህ ወንድማችን?
አስተምሮ detail ባይሆንም አዎ ተምሬያለሁ።
በስንት ዓመት ነው ወደ ፕሮቴስታንት እምነት የገባው? ስንት ዓመት ሆነሽ? ባጭሩ እድሜ ስለማያስፈልግ ምን ያህል ዓመት ሆነ ፕሮቴስታንት ከሆንክ?
ወደ 16 ዓመት።
16 ዓመት። ያ ማለት ፕሮቴስታንት ስትሆን ነፍስ ታውቅ ነበር?
አዎ።
ስለዚህ የኦርቶዶክስ ቤተክርስቲያን አስተምህሮ ትምህርቷን በደንብ ታውቃለህ ማለት ነው።
Detail ባላቅም ግን ቆርብ ነበረ፣ ማስታኮትም ምናምን እማር ነበረ።
እና ትምህርቷን ግን ታውቃለህ? ዶግማዋን ታውቃለህ? አምስቱ አዕማደ ሚስጥራትን፣ ሰባቱ ምስጢራት ቤተክርስቲያን ትምህርቷን በደንብ ታውቃለህ? አሁን እኛ የምናወራህ ማለት ነው።
Detail
አታውቀውም ማለት detail አታውቀውም። አዎ። የማን ችግር ነው ብለህ ታስባለህ? ግን ይሄ የማን ችግር ነው? ቤተክርስቲያኒቷ ስላላስተማረች ነው? አንተ ስላልጠየቅክ ነው?
እውነት ለመናገር ቤተክርስቲያኗ አታስተምር።
እኛ ከየት አመጣ ነው?
This day ቆይ ዘንድሮ አሁን ላይ ያለው Movement ና አይደለም የኦርቶዶክስ movement ና የበፊቱ የኦርቶዶክስ movement አንድ
የአሁን ሰው አይደለሁም እኔ። ቆይ ሚኪ፣ ቆይ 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 እኔ አሁን ሰው አይደለሁም። ቆይ ቆይ አዳምጠኝ። ቆይ ሚኪ ቆይ እንደዚህ እችማ ብልጣ ብልጥ ቀረች እኮ አሁን የመጣ ሳይሆን እኔ የአሁን ሰው አይደለሁም።
ብልጣብልጥነት
አዳምጠኝ። ቆይ ቆይ ተረጋጋ። እኔ ከህፃነቴ ጀምሮ ሚስጥረ ስላሴን፣ አምስቱ አዕማደ ሚስጥራትን፣ ሰባቱ ምስጢራት ቤተክርስቲያንን ስማር ከህፃነቴ ጀምሮ ከየት አመጣሁት? እኔ አሁን ከቲክቶክ ሲከፈት የመጣ አይደለም የኔ የተመሳሳይ በነገራችን ላይ የዲያቆን መዝሙር ያሬድን ቆይ በጣም እንደዛ በል።
ባደኩበት ቤተሰብና ማህበረሰብ ግን የማውቀው ነው።
አዎ እንደዛ በል። ይኸውልህ ስታወራ እኔ የት ነው ለምሳሌ የት ነው ያደግከው?
አድግ የተማርኩትን
ድንገት ለከተማው እንዲያመቸን።
እኔ ባሌ ጎባ።
ባሌ ጎባ ላይ ሰንበት ቤት የለም?
ሰንበት ትምህርት ቤት አለ። አዎ።
ሰንበት ቤት አያስተምሩም ነበር አምስቱ አዕማደ ሚስጥራትን?
ልትማር ትችላለህ እኮ ማለት ሊያስተምሩ ይችላሉ።
ቆይ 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 ቆይ፣ አይደለም አይደለም። መጀመሪያ ምክንያቱም በመረጃ ማለት ባሌ ጎባ ላይ ሰንበት ትምህርት ቤት ላይ አምስቱ አዕማደ ሚስጥራትን፣ ሰባቱ ምስጢራት የቤተክርስቲያንን፣ የመጽሐፍ ቅዱስ ጥናት ቁጥር 1 ቁጥር 2ን ትምህርት ቤት ሰንበት ቤቱ ይሰጣል ወይስ አይሰጥም?
እኔ እሱን አላውቅም። ሰንበት ትምህርት ቤት አልተማርኩም።
ታዲያ ሚኪ ቆይ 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 አዳምጠኝ።
ማስታወቅ ግን
ቆይ ሚኪ፣ ይሄ ታዲያ fair ነው? እሺ ሄደ ሰንበት ቤት ተከታትዬ ነበረ፣ ተምሬ ነበረ፣ እንደዚህ አይነት ትምህርቶች የሉም ሲባል እኮ አየህ evidence ይኖርሃል፣ ማስረጃዎች አሉ። ሰንበት ቤቱ ባልሄድክበት፣ እርግጠኛ ባልሆንክበት ቤተክርስቲያኒቷ እንደዚህ ትምህርት አልነበራትም እንዴት ትላለህ? አንተ እኮ ይኸውልህ አሁን የመጣ ነው ማለት ያለብህ እኮ ከመጀመሪያውኑ ሕፃን እያለ ሰንበት ቤት እየተማርክ እየተከታተልክ ይሄ ትምህርቶች የሉም ነበረ፣ አሁን ነው የሰማሁት፣ ባደግኩበት አካባቢ እንደዚህ አልነበረም፣ ትማር ነበር፣ አዎ እማር ነበር፣ ትምህርቱን ግን አላገኘሁትም ትላለህ። አሁን ግን አንተ ትምህርቱንም አገኘሁትም አላገኘሁትም ለማለት ስጀመር አንተ ሰንበት ቤትም አትከታተልም ነበር። ምን ታርግ? ቤተክርስቲያን ቤት ትምጣ ነበር፣ ቤታ መምጣት ነበረባት። ቤት መጣ።
እማራለሁ አልኩህ እኮ ቆርባለሁ፣ እማር ነበር።
No, no, no፣ ስለ ትምህርት ነው የማወራ።
ነው።
ቆይ ቆይ በደንብ አዳምጠኝ።
ማስታኮት እማራለሁ። ማስታኮት ታውቃለህ?
ቆይ አዳምጠኝ። ሰገብ አውቃለሁ። ተው አዳምጠኝ። ሰንበት ትምህርት ቤት ላይ ቤተክርስቲያኒቷ ይህንን ትምህርት በሰንበት መዋቅር ላይ ስታስተምር አንተ ሄደህ ለምንድን ነው በትክክል ያልተማርከው የዛ ሰዓት?
የሰንበት ትምህርት ቤት አልማር፣ ህዝብ በሚማርበት ላይ ያ ትምህርት የለም።
እንዴ ቆይ ሲጀመር እነዚህ አምስቱ አዕማደ ሚስጥራትና ቆይ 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 እቺ እሷን ተዋት።
ክርስቶስን አጉልቶ የሚያስተምር አስተምሮ የላትም።
ግን አሁን አትሽሽ፣ ቆይ አትሽሽ።
አልሸሽም፣ እውነቱን ነው የማወራው።
መጀመሪያ ሰንበት ትምህርት ቤት በቀጥታ መልስ። ቆይ ደርበህ አታውራ፣ ደርበህ አታውራ። ሰንበት ትምህርት ቤት ላይ አንተ አምስቱ አዕማደ ሚስጥራት ማለት ስለማን ነው የሚያወራው ታውቃለህ? አምስቱ አዕማደ ሚስጥራት
አላውቅም።
ታዲያ ሳታውቅ ለምን ትከራከራለህ?
ምን ተከራከርኩ?
የላትም ለምን ትላለህ?
የላትም ያልኩት እኮ የሰማሁት የተማርኩት እኔ የተማርኩት እዛ ጋር
አንተ አልሄድኩም ነው አልተማርኩም። መች ተማርክ? ተማርኩ እኮ ለማለት እኮ መማር እኮ አለብህ። የት ተማርክ አንተ? ሲጀመር ሰንበት ቤት እኮ አልተማርኩም እያልከኝ ነው።
ስብከት የላትም እንዴ? ቤተክርስቲያን እኮ ስብከት አላት።
አዳምጣኝ ቆይ። አውደ ምሕረት ላይ ስለ አውደ ምሕረት የሚሰጠው ስብከት እና ሰንበት ቤት ላይ ለወጣቶች በትክክለኛው መንገድ የሚሰጠው ትምህርት አንድ አይነት አይደለም። ለአውደ ምሕረት እናቶች አሉ፣ አባቶች አሉ፣ ወጣቶች አሉ፣ ስብከቶች ይሰጣሉ፣ የዕለት ግጻዌ አለ። እኔ የምነግርህ አንተ መልካምና ክፉ መለየት በምትችልበት መጽሐፍ ቅዱስ አንብበህ ማገናዘብ በምትችል በዛ እድሜ ክልል ላይ ለሰንበት ትምህርት ቤት ተማሪዎች የሚሰጠውን የሰንበት ቤት ትምህርት አንዱ አምስቱ አዕማደ ሚስጥራት ናቸው። ለምሳሌ ሚስጥረ ስላሴ አለ። የመጀመሪያው ስለ ስላሴ አንድነት ሶስትነት የምንማርበት። ከዛ ሚስጥረ ጥምቀት አለ። ከዛ ሚስጥረ ስጋዌ አለ። ሚስጥረ ስጋዌ ማለት እኮ የክርስቶስን ሰው መሆን፣ ለእኛ ብሎ ሰው መሆኑን፣ ስለኛ ሲል መከራ መቀበሉን፣ መሰቀሉን፣ መሞቱን፣ የአምላክን ሰው መሆን በአጠቃላይ ድህነትን የምንማርበት ነው። ይህንን ሰንበቴ አንተ ገብተህ ሳትማር ክርስቶስን አጉልታ የምታሳይበት የለም እንዴት ትላለህ አንተ ሳትማር?
እንግዲህ ነገርኩህ እኮ ከሰንበት ትምህርት ቤት አንጻር።
ቀጥል በቃ ያሬዶ ያሬዶ ቀጥል በቃ ይሄንን ለዛ ነው አይተሃል። ሳትማር ለዛ ነው የጠየቅኩህ። አሁን እኔ ሳትማር ቤተክርስቲያኒቷን ሳታቃት ስለወጣ እኛ እኮ ሰንበት ነው ያደግነው። ዛሬ 5 ዓመት የዛሬ 2 ዓመት አይደለም። የእኛ ከብዙ ዓመታት ከ25 ዓመት በፊት ቤተክርስቲያን የተማርን ሰዎች ነን እኛ። እነ መዝሙር ያሬድን ብታያቸው እዚህ ከላይ ያሉት እነፈለገ በሙሉ የሰንበት ተማሪዎች ነን። እኔ አንተ አሁን የምትለውን ነገር እኮ እኛ የመጣነው ቴዎሎጂ ገብተን አድኳልም። ሰንበት ተማሪዎች ፍሬ ነን እኛ። አሁን ምን ሞግተው የመጽሐፍ ቅዱስ ቃል ሰንበት የተመረን ስላደግን ነው። ይሄው በመጽሐፍ ቅዱስ ቃል እኮ አንተን እየሞገትን ነው እኮ። አንተ አብዛኛው መልስ እኮ እኔ እንጃ ነው እያለ ያለው። ያሬድ የሚጠይቅ ጠይቅ እንዳለ እኔ እንጃ ነው። እርግጠኛ ሁን አንዱ አቋም ወቅት መያዝ አልቻልክም።
አይ እኔ እንጃ አላልኩም።
ስለዚህ ቤተክርስቲያን
ከቤተክርስቲያኗ የጠየከኝ ጥያቄ ነው እንጂ እኔ ስለ ዳንኩበት እውነት እኔ እንጃ አላልኩም። የሚመልስ አልሰጠሁም።
አይደለም።
ዲያቆን በቃ ችግር የለውም። እሱ አሁን አውቃለሁ ስላለ በትምህርት ብናወራ ይሻላል። ምንም በትምህርት ይመዘን። በቃ ቀላል እኮ ነው። It's okay። እሺ ወንድሜ ወደ ትምህርታችን ሂድና ብዙ ደቂቃ አላቆይህም። ለማንኛውም ሮሜ 3ን በደንብ አጥና። ከላይ ጀምሮ ስታየው እንግዲህ የአይሁድ ብልጫው ምንድን ነው? መገረዝ ጥቅሙ ምንድን ነው? በሁሉ ነገር ብዙ ነው። አስቀድሞ የእግዚአብሔር ቃላት አደራ ሰጥቷቸው ታዲያ ምንድን ነው እያለ የአይሁድን በመገረዛቸው ይመኩ ስለነበረ፣ በተለይ ደግሞ ተጠምቀው ደግሞ የመጡትን ደግሞ ይቀልዱባቸው ስለነበረ፣ ስለዚህ ምን አለ? ዝቅ ብሎ በመገረዝ አይደለም፣ አየህ፣ በመገረዝ አይደለም አለና በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። አዎ ይህ በመስቀል የተደረገው ቤዛነት ጸጋው ነው አይደለ? ስጦታው ነው አይደል? አሁን መገረዝ አለመገረዝ አይደለም። በመስቀል ላይ በተደረገው ቤዛነት ይህን ጸጋ መቀበል ያጸድቃል አይደል? በመስቀል ላይ በተደረገው ላይ እኛ ያዋጣነው ነገር የለም። ጸጋ ነው አይደል? ስጦታ ነው አይደለም? ሚኪ አለ።
አዎ።
ስለዚህ ይህን በመስቀል የተደረገውን ጸጋ ማለት ስጦታ ማለት ነው። ጸጋው ማለት ስጦታው ማለት ነው። ቤዛነቱ አብ ልጁን የሰጠበት ይህ ጸጋ ነው። በዚህ ውስጥ እኛ የለንም። ግን ይህን ጸጋ በእምነት ብቻ ነው የምትቀበለው ወይስ አይደለም? አሁን እሱ ነው ትልቁ ውይይታችን። በእምነት ብቻ ወይስ አምነ በመጠመቅ አምነ ቅዱስ ቁርባን በመውሰድ የምትድነው በእምነት ብቻ ነው ወይስ አምነ ስትጠመቅ አምነ ቅዱስ ቁርባን ስትወስድ? በቃ ይህች ናት አሁን ጥያቄው። ምንም ሳንዞር።
የምድነው በማመን ብቻ ነው የምጸድቀው።
በማመን ብቻ ነው።
አዎ።
እሺ፣ ስለዚህ ወደ እሱ እንምጣ። የዮሐንስ ወንጌል ምዕራፍ 3 ቁጥር 5 እንዲህ ይላል፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ማለት የዘላለም ሕይወት አያገኝም ማለት ነው አይደል?
አዎ።
እሺ፣ ከውሃና ከመንፈስ ውሃ የተባለው ምንድን ነው?
ጥምቀትን ነው።
መንፈስ የተባለውስ? ተመለስ ሚኪ።
ዶክተር።
እሺ። አየለ ቦኦያሌው አየለ አዩ።
አየለ ባያሌው።
ኦ በአያሌ ነው እንዴ? በኦያሌው እኮ ነው።
ዲያቆን።
ወይ?
አያሌው ባያሌው።
አይ አንተ እሱ በንግግር ያልኩ በጽሁፍ እንደዛ አይልም።
ይሄ አይደለም እንዴ ትግርኛው? ዲያቆንዬ?
አይደለም።
አይደለም፣ አይደለም።
በትግርኛ ነው የጻፍኩት።
አረ በትግርኛም አይደለም። ተው እንጂ።
ትግርኛው ፊደሉ እንደዚህ አይደለም።
ውይ አዎ አይደለም። ይቅርታ ግሳጽ የሚገባኝ ሰው ነኝ። አይደለም፣ አይደለም።
አዎ፣ በትግርኛውም አይደለም። አዎ ቀጽል። ለማንኛውም እሺ።
የት ቤተ እምነት ነው የመጣው አየለ?
እንዴት ናችሁ? ሁሉ ሰላም?
እግዚአብሔር ይመስገን።
አየለ ባያሌው ከሙሉ ወንጌል ፈለግዬ።
እሺ መልካም። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ?
ሰዎች በማመናቸው ብቻ ነው ወይስ በማመናቸው የዘላለም ሕይወት ያገኛሉ?
በማመናቸው ብቻ።
በማመናቸው ብቻ ልል አልችልም። ብቻ ልል አልችልም። ዛሬ ጥያቄ ሰዓታችሁ መስሎኝ ነው የገባሁት።
ይቅርታ ጋር በጣም ጫጫታ አለ አንተ ያለህበት አካባቢ እና እስኪ please እባክህን እንትን በል ከጫጫታ ትንሽ ራቅ። ዘፈን ምናምን ምናምን ይሰማል። እ? አያሌ ትንሽ ራቅ በል ግድ የለም። ሌሎቻችሁ ፕሮቴስታንት
ወይ ረጋ ሀናን አዋራት እስከዛ።
አሁንስ?
እሺ አያሌ መልካም። ሀና ኦርቶዶክስ ነሽ አይደል? ይቅርታ ሀና።
አዎ ኦርቶዶክስ ነኝ።
እሺ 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 ጠብቂን ሀና። አየለ።
ወይ።
ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ?
እኔ ተዋህዶ የእንትን የመጽሐፍ ቅዱስ አስተምሮ አይመስለኝም። ያው እርግጠኛ ሆኜ አልናገርም፣ አይመስለኝም በገባኝ ልክ።
ትምህርቶች እኮ መጽሐፍ ቅዱሳዊ አይመስሉኝ የምትላቸው የትኞቹ ትምህርቶች ናቸው? አየለ?
ያው ክርስቶስ አልተዋህደም ብዬ ስለማምን ማለት ነው።
እ? እ? እ?
ክርስቶስ አልተዋህደም ብዬ ነው የማምነው።
ምን አልተዋህደም?
እ?
ምን አልተዋሃደም?
ምንም ነገር አልተዋህደም።
ከድንግል ማርያም አልተወለደም ነው?
ጆሮዬ ነው ማለት።
ከድንግል ማርያም ተወልዷል።
እሺ አልተዋሃደም ምንድን ነው? ወይ ተሙዬ?
እያለ ያለውን ሰምተኸዋል እንዴ?
እኔ እኮ በጣም ቴዲ please እስኪ ጠይቅልን።
እ?
ማለት ከስጋዋ ስጋ ከነፍሷ ነፍስ አልነሳ ነው አያሌው።
አይ እንደዛ እሱ እኮ ተዋህዶን አያሳይም እኮ፣ እናንተም የምታስተምሩት አይነት ተዋህዶ አይደለም እኮ እሱ።
ማለት አልተዋሃደም ምንድን ነው? እስቲ ቆይ መጀመሪያ ወደ ትርጉም ከሄድን አልተዋሃደም ስትል ምንድን ነው የምትለው? ክርስቶስ ምንድን ነው ያልተዋሃደው?
ስጋን አልተዋህደም።
አሃ የምትመላለሰው በድንግል ማርያም ማህፀን ያደረው ምን ለመሆን ነው?
በታቅቦ በሁለት ባህሪ ነው ያለው ባጭሩ ማለት ነው።
አሃ ተአቅቦ ማለት ተዋህዶ የለውም ነው።
አዎ ተአቅቦ ከተባለ ተዋህዶ የለውም ሲጀመር እኮ። ተአቅቦ ማለት ክልኤ ባህሪ በአንድ አካል ውስጥ መኖሩን ነው የሚያሳየው።
እምነትህ ምንድን ነው? ያንተ ምን እንደምታምነው? ያንተ ቤተ እምነት አይ ቤተ እምነትህ ምንድን ነው?
በምኑ ጉዳይ ላይ?
ያንተ እምነት ምንድን ቤተ እምነትህ?
ሙሉ ወንጌል ዘማርያምዬ።
እኮ ሙሉ ወንጌል እንደዛ ነው የምታምነው?
ሁለት ባህሪ።
አልተዋሃደም ብላ ታምናለች? አይደለም።
ሁለት ባህሪ።
ቆይ ቆይ ወልድ ቆይ ቆይ ከሁለት ባህሪ በፊት መጀመሪያ ወልድ ኢየሱስ ክርስቶስ ከድንግል ማርያም ስጋን አልነሳም ብላ ነው የምታምነው ሙሉ ወንጌል?
እኔ ስጋን አልነሳም አላልኩም ዘማርያምዬ።
እሺ ጥሩ፣ ስጋን አልተዋሃደም ብላ ታምናለች?
እናንተ በምትሉት አይነት ተዋህዶ እንትን አንድ ባህሪ ነው የምትሉት እናንተ።
ቆይ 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 አይደለም። መጀመሪያ ቆይ ከባህሪው በፊት መጀመሪያ ወልድ አካላዊ ቃል ከድንግል ማርያም ስጋና ነፍስን ነስቶ አልተዋሃደም ብላ ታምናለች ሙሉ ወንጌል?
ስጋን ነስቷል፣ ግን ሁለት ባህሪ ነው ያለው፣ አንድ ባህሪ አይደለም።
ሳይዋሃድ። ስለዚህ ሙሉ ወንጌል ሳይዋሃድ ነው የምትለው?
አዎ በተአቅቦ ነው፣ አልተዋህደም።
አልተዋሃደም ብላ ታምናለች።
በተዋህዶ ነው።
አልኮ አልተዋሃደም ብላ ታምናለች።
እኔ ሙሉ ለሙሉ ወክያል አይደለም እነሱን የምናገረው፣ ራሴን ወክዬ ነው።
ከየት አመጣኸው ያንተን? ጥሩ ቆይ አንተን ቆይ ቆይ አንተ ማነህ ብለን እንወክል እንስማ።
On the behalf of
ለምሳሌ አንተ ተቋም ነህ፣ ራስን ችለህ የምታወራው የምንድን ምን ብለን እንቀበልህ አንተን?
ዘማርያምዬ እንትን ተዋህዶ ቤተክርስቲያን ከመጽሐፍ ቅዱስ የሆነ አስተምሮ ውጭ ያላት ወይ ሲል ፈለገ እኔ ተዋህዶ የሚለው ሁለት አንድ ባህሪ የሚለው የመጽሐፍ ቅዱስ አስተምሮ አይመስለኝም እርግጠኛ ስላልሆንኩ አልኩኝ። ከዛ እናንተ ጥያቄ አስጎዳችሁ።
እርግጠኛ ስትሆን እናውራ። ቆይ አዬ እንደዚህ እናድርገዋ።
አይ እኔ
ቆይ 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 መጀመሪያ ወደ ሙሉ ወንጌል ከገባ ስንት ዓመትህ ነው?
በቅርብ ነው።
ምን ያህል ጊዜ? 3 ቀን?
ኧረ አይደለም ተው እንጂ።
እሺ።
በቅርብ ነው፣ አመት አልሞላኝም።
እሺ፣ ኦርቶዶክስ አስተምሯን ታውቃለህ በደንብ?
ከቶና ካቶ እኮ እርሶም የሚያውቁ አይመስለኝም እንኳን እኔ።
እሺ ጥሩ፣ እኔ አልወቅ ችግር የለውም። አንተ በደንብ ታውቃለህ ኦርቶዶክስ አስተምህሮን?
ዲያቆን አስወጥቼዋለሁ። በቃ እንደዚህ አይነት ሰዎች ለማላገጥ ነው የመጡት። በጣም ይቅርታ ማለት ብዙ ጊዜያችንን deserve የሚያደርጉ ሰዎች አሉ። አንተም አታውቅም፣ የምታስተምረውን አንተም አታውቅም ምናምን፣ ይሄ ማላገጥ ነው የያዘው። ሲጀመር ሙሉ ወንጌሎችም እንደዛ ያምኑ፣ ከታች እንኳን እንደዚህ አታምንም እያሉ እየጻፉለት ነው እና አውቀው እና እናንተንም ያስወቅሳል እንደዚህ ያነሳው። ስለዚህ ያስወጥቼዋለሁ። እንደዚህ አይነት ሰዎች መታገስ ያስፈልጋል፣ ግን ደግሞ እንትኑን ይቀይሩታል የሰውን ልብ። ለዛ ነው።
ያሬዶ ሰይፈዲን ዛሬ ሰይፎ ሰይፎ ነው የጨረሳቸው።
ዲያቆንዬ፣ ፕሮቴስታንቶችስ መሰዊያ ያላቸው?
ወይ
ፕሮቴስታንቶችስ መሰዊያ ያላቸው?
ሲገቡ ለምን አትጠይቃቸውም? ተሙ ዛሬ እኔን እንደ ፕሮቴስታንት ነው ግን treat እያረከኝ ያለው ከይቅርታ ጋር።
አይ እሱን ራሱ ማውራት እና እሱን ማስገባና እስኪ።
እሺ፣ እንወያያለን። መምህር ክርስቶፎሮስ እንኳን ደህና መጡ።